አንደኛ ይሄ በአማራ መካከል regional ማንነትን ልክ ትልቅ ማንነት አድርገው አያሌው እዚህ ያለ አያሌው አሁን ጎንደሬነትን ያንጸባርቃል። Which is አማራነቱን አይደለም፣ እሱ ጎንደሬነቱን ያንጸባርቃል። ትክክል አይደለም። አያና ኦሮሞነቱን ነው የሚያንጸባርቅ። ኢትዮጵያ ይላል። ኢትዮጵያ ጭምብሉ ነው። አያና ኦሮሞ ነው የሚለው እና አያሌው ግን ጎንደር ይጫወታሉ። እነ ሌሎች ደግሞ ጎጃም ጎጃም ይጫወታሉ። በአማራ ፖለቲካ ውስጥ የጎጥ ማንነት የሚጫወቱ አሉ። ያ ደግሞ ሆን ብለው አማራ unity እንዳይኖረው የሚያደርጉ ሰዎች አሉ። እኛ ደግሞ የከተማ ልጆች ጎጥ አያድንህም፣ አማራነት ነው የገደለ፣ አማራነት ነው ከወለጋ እንድትፈናቀል ያደረገ፣ አዲስ አበባ ቤት እንዲፈርስ ያደረገው አማራነት ነው። አዲስ አበባ እንዳትገባ ያደረገ አማራነት ነው። ከመስሪያ ቤት የሚያባረረ አማራነት ነው። በአማራነት ቁም ስንል ጎጃሜነትን ጠልተን አይደለም። ወለየነትን፣ ጎንደሬ አንዱ ማን ቤተሰቦቻችን ከዛ የመጡ እኮ ናቸው። Either ከሸዋ፣ ከጎንደር፣ ከጎጃም ምናምን የመጡ ናቸው። የምንጠላው ማንነት አይደለም። Unity ውን መፈለግ አማራን መግፋት አይደለም። ጎጃሜነትን መጥላት አይደለም። አይ እንደዛ አድርጎ ማቅረብ በጣም dishonest ነው ቴዲ። ይሄ የዛሬ ውይይት እኔ አማራ እኛ ልክ ደግሞ የከተማ ልጆች ተብሎ label ተደርጎ which is አማራ የሚቆረቆርለት እንዳይኖረው፣ አማራ እኮ እንኳን የከተማ ልጆች አማሮችን ቀርቶ ሌሎች ብሔር ብሔረሰቦች ለአማራ ትግል እንዲሰለፉ ነው እኛ የምንሰራው። እንዴ ፖለቲካ እኮ ሀሳብን ሽጦ ደጋፊ ማፍራት ነው እንጂ አማራ የሆኑትን እናንተ እንዲህ ናችሁ፣ የከተማ ልጆች ናችሁ ብሎ መግፋትም አይደለም። የአማራ ትግል መነሻው አይደለም። አማራ በራሱ እንደ ህዝብ ስለተገፋ እኮ ነው ወደ ትግል የገባው። ስለዚህ የራሱን ልጆች አማራ አይገፋም። የከተማ ናችሁ፣ የክልል ናችሁ፣ ጎንደሬ ናችሁ፣ ወለዬ ናችሁ እያለ የሚገፋ ሀሳብ እኛ አንቀበልም። ዩሪ ታደሰ አማራ ነው ለኔ፣ ሙልጭ ያለ አማራ ነው። የሀሳብ ልዩነት ሊኖረን ይችላል። ልንፋጭ እንችላለን። እልም ያለ አማራ ነው። በእኔ ከአያሌው መንበሩ ዩሪ ለእኔ ትልቅ አማራ ነው። ከማን ነው ከኃይለ ኢየሱስ አዳሙ ለእኔ ዩሪው አማራ ነው ብዬ ነው የምለው። ከነ ልዩነታችን በፖለቲካ አሰላለፍ አሁንም ቢሆን እሱ እኔ የምደግፈውን ፖለቲካ በጣም መጥፎ ነገር ተናግሮ ያውቃል። መጥፎ ነገር ሀሳብ አንጸባርቆ ያውቃል። ግን የፖለቲካ አሰላለፍ ነው። እሱን ራሳችን ሂሳብ እንወራረዳለን። ግን አማራነቱን question አላደርግም ለአማራ እስከተቆረቆረ ድረስ እንደዛ ነው። አያሌው መንበሩም አሁን አሁን ወደ ጎጥ ገባ እንጂ አማራነትን የጀመረ እኛ አማራ ሲል እኛ Ethiopianist ሆነን የምንቃወመው የነበረ ሰው ነው። አሁንም ቢሆን አያሌውንም ይሁን ሌሎቹ የጎጥ አጀንዳ ተውና ወደ አማራውን አንድ ወደ ማድረግ፣ እሺ፣ አማራን ወደ አንድ ወደ ማድረግ ኑ ነው። ግን ይሄ በኦሮሞ ፖለቲካ ውስጥ አለ። አሁን በትግራይ ፖለቲካ ውስጥ በስፋት እያየነው ነው። አማራው ብቻ አይደለም በአካባቢ ማንነት የሚፈተነው፣ ሁሉም ይፈተናል። ግን ልክ ዛሬ እዚህ የተነገረው ነገር ምንድን ነው? As if አማራው በቃ ምንም እንደማይግባባ፣ ምንም አንድ አይነት አጀንዳ እንደሌለው፣ ምንም የ culture ም ምናምን እርስ በራሱ እንደሚጠላላ ተደርጎ የተነገረው ነገር ትክክል አይደለም። በዚህ ደረጃ አልነበረም። ጥቂት ሰዎች ይሄንን ሚዲያ ላይ ምን ተባለ ብለው እኔ ለምሳሌ ፋሲል ደሞዝ በአማራነት የተገፋው የሚለውን አላምን፣ አልቀበልም። ትክክል አይደለም ብዬ ነው የምለው። ፌዴሬሽኑ አማራነትን የሚገፋ አይደለም። እሱ ላይ ተወያይተንበታል። ከዛ በተረፈ የጎንደር ባህልም ተንጸባረቀ የተባለው በነዩሪ ትክክል አይደለም። በእንዲያውም የኢትዮጵያ ባህል ተንጸባርቋል። ከዛ ውስጥ ደግሞ የአማራ ባህል በሰፊው ተንጸባርቋል። ምክንያቱም ብዙዎች አማሮች ስለሚሄዱ፣ ዘፋኞቹ አማራ ስለሆኑ፣ ትግሬና ኦሮሞ ጥሎ ስለሄደ፣ ኢትዮጵያዊነት አልፈልግም ብሎ ስለሄደ የትግሬና የኦሮሞ ብሔርተኛ፣ ስለዚህ የሌለውን አንጠራውም። ሌሎች ብሔር ብሔረሰቦችም ነበሩ።
አጠቃለው። እሺ፣ አይበቃም?
ሀሳቤን ላጠቃልል። አለቃነት ሲሰጥ
ቴዲ የለም ብለህ እኮ
በጠበጠ እንዴ? እ?
አይ አልበጠበጠም፣ ሰዓት ወሰደ እንጂ።
በ2 ደቂቃ ግን እኔ የምለው መሰለህ ቴዲ ዛሬ
16 ደቂቃ ተጠቅሟል እስካሁን በነገራችን ላይ።
በቃ 2 ደቂቃ 2 ደቂቃ ልጨርስ።
የኔንም ጨምሮ ማለት ነው።
እሺ፣ 2 ደቂቃ ልጨርስ። ይኸውልህ ቴዲ፣ ዛሬ label ያደረግከው በተለይ የከተማ ልጆች ገብታችሁ ነው የምትበጠብጡት የሚለው ምንም ምክንያት የለህም። እውነት ለመናገር የከተማ ልጆች እንደነ እስክንድር ነጋ ህይወታቸውን ሊሰጡ የገቡ አሉ። ከአዲስ አበባ ፋኖ ሆኖ የገቡ አሉ። እንደኔ ደግሞ ገንዘቡን ሰዓቱን የሚያዋጣ እንደ ዩሪ እንደ ሌሎቹ አሉ። ቴዲ by the way ከኔ በላይ አማራነትን የተናገረ የለም። ስለ አማራ በደል የተናገረ የምትለው ትክክል አይደለም። ካንተ በላይ ሀብታሙ በሻ ገንዘቡን ሰጥቷል፣ ሰዓቱን ገዝቶ ሰጥቷል፣ ለአማራ ህዝብ አልቅሷል። ሁሉ ነገር ካንተ በላይ ሌሎች አድርገናል። አንተ በሚዲያ ተናግረ ሊሆን ይችላል። እኔ ዛሬ አዲስ አበባ ብገባ ችግር ይገጥመኛል። ምናልባት አንተ ብትገባ ችግር አያጋጥምም። ስለዚህ በአማራነት እኛ ዋጋ የምንከፍል የአዲስ አበባ ልጆች ነን፣ ከክልሉ ውጭ ያለን ልጆች ነን። ስለዚህ የአማራ ህዝብ ይሄን ያውቃል፣ ያከብራል፣ በደንብ ያከብራል። እና ልዩነቱን ማስፋትና ልክ እኛ ከክልሉ ውጭ ያለን ለአማራ እንደማንጠቅም አድርጎ ልክ በአማራ ፖለቲካ ውስጥ ጠንቅ እንደሆነን አድርገህ ያሳየው ነገር ትክክል። ከዛ እሱ ብቻ አይደለም፣ Ethiopianist ደግሞ ሌላ ብሔር ብሔረሰብን ይንቃል ያልከው በጣም አስነዋሪ ነው። አንንቅም። ኢትዮጵያዊነት እኩልነትን፣ diversity ነው ስናንሸራሽር የኖር ነው። ወደፊትም የሚሆነው እሱ ነው እንጂ እንዲሁም የሚንቁት ብሔርተኞች ናቸው። እንዲሁም ኢትዮጵያዊነትን ሲሰድቡ፣ ሲረግሙ፣ ሲያንጓጥጡ የሚሉት።
ስለዚህ አንተ የቱ ጋር ነው? አንተ የት ነው ያለው? አሁን አንተ በምን ነው?
እኔ ሁለቱንም መሆን እችላለሁ። እኔ ኢትዮጵያዊም ነኝ፣ አማራም ነኝ። ሁለቱንም መሆን እችላለሁ። አያና ኦሮሞ ሆኖ፣ አያና ኢትዮጵያዊ ሆኖ ኦሮሞ ሲሆን ይሄን አልጠየቅከውም።
ቆይ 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 ቆይ፣ እንደዛ አይደለም። ቆይ፣ አሁን የተለመደ ነገር አለ። አሁን ክርክሩን አማራ versus ኦሮሞ ታደርጉትና የተለመደ ክርክር ውስጥ እንሄዳለን። እኔ እዛ ጋር
ነው። አያናን ቅድም ጠየቅከው እኮ ቴዲ፣ የቱ ጋር አላልከውም። አንተ ምንድን ነህ ስትለው ኦሮሞም ነው ኢትዮጵያዊም ነው።
ቆይ ሀብትሽ ስማ፣ okay መጀመሪያ ደቂቃን ጨርስ። ለምሳሌ ሀብትሽ back and forth በጣም ስለምትወድ ረጅም ሰዓት ሊወስድ ይችላል። ጨርስ መጀመሪያ ሀሳብህን።
እኔ ይኸውልህ መሰለህ፣ እኔ ኢትዮጵያዊነቴን አምናለሁ። በአማራ ትግል ደግሞ አምናለሁ። የአማራ የነጻነት ትግል አለው። ይሄ ደግሞ የኢትዮጵያም ትግል ነው ብዬ ነው ማምነው። እውነት ለመናገር የአማራ ትግል የኢትዮጵያ የፖለቲካ ጥያቄ ነው ብዬ ነው ማምነው። ስለዚህ አይለጣጠልብኝም። ለእኔ ይኸውልህ አማራነቴና ኢትዮጵያዊነቴ ተጋጭቶብኝ አያውቅም። አይጋጭም። ለእኔ የሚጋጭበት ካለ ይጋጭበት፣ እኔ ግን አይጋጭብኝም። አመሰግናለሁ።
Are you ready? Ready ነህ? አማራ ካምፑስ መግባት፣ ቆይ ቆይ አንዴ፣ አማራ ካምፑስ፣ አንዴ ቆይ፣ የሆነች ነገር ላጽዳና እሰጣለሁ፣ ወደ አንተ እመጣለሁ። አማራ ካምፑስ መግባትህ ጠቅሞሃል። በደንብ እናውራ ከተባለ ዛሬ አንድ የአማራ እናት $6 አታገኝም በቀን። 6 ሚሊዮን ዶላር ሰብስበሃል። ግማሹ ተይዞብናል ብለሃል። ግማሽ 10,000 ዶላር ሰብስበሃል። 20,000 ዶላር ሰብስበሃል። 100,000 ዶላር ሰብስበሃል። Mortgage ን ከፍለሃል። መኪና ገዝተሃል። እንዴት አትጠቀም በአማራ ፖለቲካ ውስጥ ገብተህ? ቆይ ልጨርስ። ቆይ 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 ቆይ። ሁለተኛ በሰሜን አፍሪካው፣ በሰሜን አሜሪካው የኢትዮጵያ እግር ኳስ ፌስቲቫል ላይ ስትነሱ አማራነት አይንጸባረቅበትም ብላችሁ ተነሳችሁ። መሀል ላይ ደግሞ ስሜት ውስጥ ስትገቡ ልክ ጀዋር መሐመድ ኢትዮጵያ ኢትዮጵያ ብሎ ይነሳና መሀል ላይ ስሜት ውስጥ ሲገባ ኢትዮጵያ out of ኦሮሚያ እንደሚለው እናንተ ስትነሱ አማራነት አልተከበረም ብላችሁ ተነሳችሁ። መጨረሻ ላይ ስሜቱ ስትገቡ ትክክለኛ ማንነታችሁ ወጣ። እንደውም እናውራ ከተባለ ተፋፍረን ነው እንጂ የጎንደር የበላይነት የታየበት ባህል ነው አላችሁ። ውሸት ነው እውነት ነው? አማራነት
አንድ ሰው ነው ያለው እኮ፣ አንድ ሰው አለ፣ ዩሪ አለ። እኔ አላልኩም፣ የተከራከሩ
አንዴ አንዴ ቆይ፣ አንዴ ቆይ፣ ነገርኩህ እኮ፣ ሁለተኛው ዓለም ጦርነት የተነሳው በአንድ ሰው መገደል ነው እኮ አልኩህ እኮ። ሁለት ሰው አንድ ሰው አለ አይደለም። ይሄን ምናልባትም ይሄን አጀንዳ ያነሱ ሰዎች መጽሐፍ ገልብጦ የሚያነቡ ሰዎች ሊሆኑ ይችላሉ። ፖለቲካውን ስታነሱት አብዛኞቻችሁ ስታወሩ እየሰማኋችሁ ነበር። ለነገሩ አማራ አማራ ትላላችሁ ስትሉት intent ኣችሁ ግን አንዳንዶቻችሁ ጠልቃችሁ ጠልቀው ቢመረምሯችሁ intent ኣችሁ ሌላ ነው። መጨረሻ ላይ ምንድን ነው ያላችሁት? Okay አሁን ለመናገር አማራው ጋር gift ም የሆነ ሚዳቆም ዝንጀሮም ለማግኘት አማራነት አማራነት ትላለህ። መሀል ላይ ግን እንደውም እውነት እንናገር ብለን ነው እንጂ የጎንደር የበላይነት የታየበት ነው ማለት ንግግር ከዚህ በላይ ከፋፋይነት ከየት ነው የሚመጣው? ቢሹት እንኳን ይገኛል እንዴ ከዚህ በላይ መርዝ ንግግር? Okay ለንግግር ጎንደር የሚባል ማንነት የለም፣ ጎጃም የሚባል ማንነት የለም፣ ወሎ የሚባል ማንነት የለም ትለኛለህ። መልሰህ ደግሞ የጎንደር የበላይነት አለ ትለኛለህ። ከዚህ በላይ ቢሹት እንኳን እንደዚህ አይነት ከፋፋይ ንግግር አለ እንዴ? ከዚህ በላይ መርዝነት አለ እንዴ? ከዚህ በላይ ተንኮል አለ እንዴ? ስትፈልግ አማራ ትላለህ። End goal ግን መከፋፈል ነው። ያውም ደግሞ ከዚህ ቀደም በማያውቁት ሁኔታ ቋንቋቸውን መደበላለቅ ማለት ነው። አብዛኞቻችሁን ሳያችሁ አልኩኝ፣ አብዛኞቻችሁን ሳያችሁ ከከተማ ፖለቲካ መጫወቻው ጠቦባችሁ ወደ አማራ ፖለቲካ ውስጥ የገባችሁ ስደተኞች ናችሁ። ከኢትዮጵያ ፖለቲካ ውስጥ የተገፋችሁት በዚሁ እሳቢያችሁ ነበረ።
ቴዲ፣ አንድ ጥያቄ አለኝ፣ ትመልስልኛለህ? አንድ አብረህ እንድትመልስልኝ ነው። እኔ እዘጋለሁ እኮ ይኸውልህ፣ አማራ ኢትዮጵያዊ አይደለም? አማራ ኢትዮጵያዊ ነው አይደለም? ከኢትዮጵያ ወጥተን አማራ ብንገባ ምንድነው ልዩነቱ? ምን ችግር አለው?
ጎንደር አማራ ነው አይደለም?
ጎንደር አማራ ነው።
ስለዚህ የጎንደር ሙዚቃ ቢከፈት ታዲያ ምንድነው
እኮ? ይሄን ያለው ሰው ስህተት ነው፣ ትክክል ነው። ከአንተ ጋር እስማማለሁ። እዚህ ጋር ግን እኛ የከተማ ልጆች ወደ አማራ ትግል መግባታችን ምንድነው ነውሩ ላንተ?
የከተማ ልጆች ዋና ጎላችሁ እናንተ አማራ አማራ በሚል የመጫወቻ ካርታ ከአማራ በላይ አማራ መስላችሁ አማራዎችን መከፋፈል።
አማሮችም ጭምር እኮ ነን ቴዲ። ለምን እንደው የምትክደው እሱን? አማራም ጭምር።
እኔ ለምሳሌ ክልል ውስጥ ተወልዶ ያደጉ፣ የህዝብ ተወካዮች ምክር ቤት ውስጥ ያሉ፣ የአማራን ስነ ልቦና የሚያውቁ፣ የሚያውቁኝ የማውቃቸው፣ የምከራከርላቸው አማራ ልጆች አሉ።
ይሄ እኮ አግላይ አስተሳሰብ ነው። ክልል ውስጥ የተወለዱ
አንተ ለምሳሌ አንተ ቆይ ቆይ ወደ አንተ ልምጣ። አንተ ለምሳሌ ሲሞቅ በሜንጫ እልሃለሁ ትላለህ።
No፣ አልልም። የዛ ይኸውልህ የንዴት ጊዜ የተነገረውን ነገር አሁን አንተ ፖለቲካ ብትሰራበት በጣም ትክክል አይሆንም። ለምን መሰለህ?
የንዴት ጊዜ
No፣ አይደለማ፣ አይደለም።
ጊዜ የንዴት ጊዜ
No፣ አዳምጠኛ። አይደለም።
የኔ ሰዓት መሰለኝ። ሀብትሽ፣ ቆይ አንዴ፣ ቆይ አንዴ እሰጥሃለሁ፣ በቂ ደቂቃ እሰጥሃለሁ። ስትናደድ አማራነትን በመፍራትና በመንቀጥቀጥ እንዳትጠብቅ ካላደረገህ አማራነትህ አንተ opportunist ነህ ማለት ነው።
አይደለውም። ለመሰለህ ኦሮሞ እኔ አሁን ለአማራ አዳምጠኛ፣ የከተማ ልጅ ነኝ፣ Ethiopianist ነህ ብለኸኛል አለም። ኦሮሞነትም ሲጠቃ እኔ እንደ አንድ የከተማ ልጅ፣ እንደ አንድ ኢትዮጵያዊ ትክክል አይደለም እላለሁ። ወላይታም ቢጠቃ እልሃለሁ። ዛሬ የአማራ ልጅ ቢያጠቃው እልሃለሁ። ያ ማለት ግን አማራነቴን አያስክደኝም። ያ ማለት የአማራን የነጻነት ትግል አያስክደኝም።
እሱ አይደለም። እኔ እኮ እሱ ጋር ችግር የለብኝም። አማራ እኮ ደራሲ ተዘጋጅቶለት፣ ጸሐፊ ተዘጋጅቶለት፣ የሐሰት ትርክት የተተረከበት ህዝብ ነው እኮ ብዬ ተናግሬያለሁ። እንደውም በዚህ ደረጃ እኮ አገልጹም እናንተ። እኔ እኮ የምገልጸው እኮ ከአንተ አንበሳ ወይ ነብር ወይ ሚዳቆ ፈልጌ ወይ ገንዘብ ልሰበስብ አይደለም። አብዛኞቻቸው አማራ አማራ ካላችሁ በኋላ the following day ፕሮጀክት ነው የምታመጣባቸው። ወይ ሚዲያ ላቋቁም ውረዱ ትላችኋለህ፣ ወይ ገንዘብን ሰብስብ እዚህ አካባቢ ለተበደሉ ትላለህ፣ ወይ 1 ሚሊዮን ትሰበስባለህ፣ ወይ 100,000 ትሰበስባለህ። አንድ የአማራ ልጅ ይሄ ጦርነት ከተጀመረ ጀምሮ $20 አግኝቶ ያውቃል? እናንተ የከተማ ልጆች የሰበሰባችሁትን ያህል? ስለዚህ ተጠቅሟል።
ሚሊዮን ዶላር ሰብስበን እኮ ለፋኖ አደረስን። What are you talking about? ለሚታገሉ ሰዎች አደረስን። ምንድን ነው የምትለው?
የደረሰው ደርሷል፣ የተያዘው ተይዟል። ችግር የለውም። ወደ ጉዳዩ ልምጣ። አሁን ወደ ዋናው ልምጣ። ወደ ዋናው ስመጣልህ ለንግግር እንዲመች አትከፋፍሉን፣ መከፋፈል ነው ምናምን ትላላችሁ። ዋነኛ ከፋፋዮችና አጀንዳ ተቀብላችሁ መታችሁ የምታርመሰምሷቸው ግን እናንተ ሆናችሁ ትገኛላችሁ። አጀንዳውን ያመጣችሁት እናንተ ናችሁ። ቴዲ አይደለም ያመጣው። አጀንዳውን ያመጣችሁት እናንተ ናችሁ። ስትጀምሩትም አማራነት ደምቆ ያልወጣበት፣ አማራነት የተወገደበት፣ አማራነት የተባረረበት ነው ምናምን ብላችሁ ፖለቲካ ሰራችሁ። በደንብ ሰው ሲያደምጣችሁ የአማራነት ጉዳይ ደግሞ አሳስቧችሁ አይደለም የተነሳችሁት። አይ የጎንደሬነት የበላይነት ነው ያለበት ብላችሁ መነጋገር ጀመራችሁ። ሲሆን ሲሆን በአዘቦት ቀን እንዴ ጎንደሬ አማራ ነው ትላለህ። ለማጥቃት ደግሞ ስትፈልግ ጎንደሬነትን ሌላ ማንነት ታደርጋለህ። ወይ ፖለቲካውን በደንብ አልሰራችሁ፣ ወይ ሌሎቹ እንዲሰሩት አላደረጋችሁ። የኔ ነጥብ ወደ ዋናው ነገር ስመጣ ወደ አያሌው ሄዳለሁ። አማራነት ልክ ኦሮሞነት የተለያዩ ቱባ ባህሎች ወይ ቱባ ማንነቶች እንደፈጠሩት ሁሉ አማራነት ውስጥ ያሉ ትንንሽ ንዑስ የንዑስ ንዑስ ማንነቶችን ማክበር አለብህ። ጎንደሬነትን ማክበር አለብህ። ጎጃሜነትን ማክበር አለብህ። ሸዋዬነትን ማክበር አለብህ። ቤተ አማራ ወይ ወሎዬነትን ማክበር አለብህ።
ቴዲ፣ ማንነቶች አይደሉም እነሱ፣ አካባቢ regional ምንድን መሰል መንደሮች ናቸው። ጎጃሜ መንደር ነው እንጂ ማንነት አይደለም።
ቅድም እኮ የጎንደር ማንነት ብለህ እኮ በጎንደርና በጎጃም መካከል ያለውን ነገር
No, culture ነው። የጎንደር አማራ ማለት
ሀብታሙ በሻ ቆይ ተው፣ እሱ ለአማራ ልጆች ተውላቸው።
ለምን እኔም አማራ ነኝ። ለምን አንተ አማራነትን ትሰጠኛለህ? አማራ ነኝ እኔም አልኩህ።
You need to respect። አማራ ነህ። እሺ አማራ ነህ።
ማክበር አለብህ። ከዛ በተረፈ ጎጃሜ አንድ አካባቢ ነው፣ culture ነው እንጂ አማራነቱን አይፈቅም። ጎጃሜነት የሚባል double ማንነት የለም።
እባክህ አንዴ ሀብታሙ፣ እኔ ብዙ ጊዜ አንተ ራሱ ልብ ማለት አለብህ ሀብትሽ። እኔ እንደ ሌሎች አሁን አንተን ላወርድህ አልችልም ወደ ታች። Back and forth እኔ አልወድም ሀብትሽ። ጥያቄ ሰጠሁ መለስክ፣ በቂ ደቂቃ ያውም 10 ደቂቃ ሰጠን። እኔ የተነሳሁበትን ነገር ልናገርና ወደ ሌሎች ልጅ ከአንተ ጋር back and forth የምል ከሆነ like ሰው ይሰለቻል። እዚህ ጋር በጣም ነው ማከብራችሁ፣ እኔ በጣም ነው የምወዳችሁ። Just ያነሳችሁትን ሀሳብ እኔ እዚህ ጋር ላንጸባርቀውና በዛ ላይ ሂዱበት ነው ያልኩት። አማራ ውስጥ ጎንደሬነት፣ ወለየነት፣ ሸዋየነት፣ ጎጃሜነት እነዚህ ትንንሽ ማንነቶች ካልሆኑ ቅዳሜ ገበያ ታዲያ ለምንድን ነው እኔ ጎንደሬ አማራ ነኝ የምትልህ፣ ጎጃሜ አማራ ነኝ የምትልህ? የተወለደችበት ባህሉ፣ አለባበሱ፣ አመጋገቡ ያን ስለምታውቀው እኮ ነው። አንድ ሰው ጎንደሬ ነኝ የሚልህ ለምንድን ነው? ስለሚያውቀው እኮ ነው። ሸዋዬ ነኝ ሲል ስለሚያውቀው ነው። ወለዬ ነኝ ሲል እኮ ስለሚያውቀው እኮ ነው። እናንተ ሄዳችሁ በግድ በጉልበት ካልደፈጠጥን ካላሸማቀቅን እኮ እያላችሁ እያበላሻችሁ ነው ምለው። የተነሳውበት ነጥብ ያ ነው። Okay፣ ይሄ ልዩነት ደግሞ አማራ ውስጥ ብቻ ሳይሆን ዛሬ ስልጤ ውስጥም ብትሄድ አሉ ትናንሽ ትናንሽ ማንነቶች፣ ኦሮሞ ውስጥ አሉ፣ ትግራይ ውስጥ አሉ፣ ወላይታ፣ ሲዳማ፣ ከምባታ ሁሉ ውስጥም አሉ። እናንተ ከከተማ የተሰደዳችሁ ግን ጉልበተኞች ናችሁ፣ ጨፍላቂ ናችሁ። In fact ትላንት የተሸነፋችሁበትን የመጫወቻ ሜዳ ተመሳሳዩን ታክቲክ ይዛችሁ ነው አማራ ውስጥ የገባችሁት። ትላንት ኢትዮጵያ ዩኒቨርሲቲ ውስጥ ካምፑስ በነበራችሁበት ሰዓት ከሽፎባችኋል። አሁንም አማራ ውስጥ ገብታችሁ ይከሽፍባችኋል።
ለዚህ ነው ጎራ ለዩ እያልኩ ያሉት። በዚህ ጉዳይ ላይ ትክክል አይደለም ካላችሁ እና አያሌው መንበር ወይም ደግሞ እና አዲስ ታይምስ ዞሮ ሲመጣ ትናገራላችሁ። I don't know፣ በሄድኩበት ሰዓት ላይ አያናን ጠቅሳል መሰለኝ። አያና ተጋብዣለሁ ብሏል፣ ተጋብዣለሁ ብሎ መጥቷል። Okay፣ ኦሮሞ ምናምን ብሏል መሰለኝ። ታስተካክላለህ።
አዎ፣ አይ ያለ እኔ አይሆንለትም ወንድሙ።
አይ፣ በኋላ ይስጥ። እኔ የምፈልገው
አሁን ወደ አያሌው ልሂድና ከዛ ወደ መሐመድ እመጣለሁ። ከዛ
አይመለከተኝም እዛው ተወያዩ ብሎ ወርዷል አይደለ?
እኔ እፈልገዋለሁ። በአጋጣሚ ግን አዲስ ታይምስ ነው የጠራው። እኔ እንኳን ትቼው ነው የነበረው። ከመጣ ግን እኔ የምፈልገዋለሁ ጥያቄ አለ።
ከጠራችሁ ይጋበዛሉ። እኔ በእናንተ መካከል
የኔን መተው እችላለሁ። By the way የኔ ጥያቄ drop ማድረግ
አያሌው ወደ አንተ ልምጣ። 8 ደቂቃ አለ ወንድም።
Thank you. I think አንዳንዶችን ቀንሳችኋለሁ። አዲስ ታይምስ ከ9 ከ17 ጀምሮ አሁን 9 ከ45 እስካሁን የኔንም ጨምሮ አልጨረሰም። Anyway አንዳንድ ነገሮች pick አድርጌ ከዛ ወደ ዋናው ጉዳይ እገባለሁ። ቅድም የኤስፋናን ፕሮግራም የጎንደር Ethiopianist፣ I think የጎንደሬ ኢትዮጵያዊነት የታየበት መድረክ ነው፣ መፍረስ አለበት ያለው ዩሪ፣ አንተ ወጥተህ ነው እንጂ ቴዲ ከአያሌው መንበር የተሻለ የአማራ ብሔርተኛና አማራ ነው ብሎታል አዲስ ታይምስ። ግን ደግሞ ያን የተናገረው ዩሪ ነው ብሎ ደግሞ እንደገና እንትን ሲል አየዋለሁ። እና በአሁን ባለው ብሔርተኝነት ውስጥ አንድ ጎልቶ የወጣ ነገር አለ። ብሔርተኝነቱ ያልገባቸው ሰዎች ወይ ደግሞ በብሔርተኝነቱ የማያምኑ ሰዎች ወይ በስተጀርባቸው የሆነ ነገር ያዘሉ አካላት ፊታውራሪ መሆን የሚፈልጉበት ብሔርተኝነት ነው አሁን ያለው። በዛ ምክንያት የበሰለ ውይይትን ማድረግ አትችልም። የአማራን ስነ ልቦናና የአማራን እሴት አክብረህ መወያየት አትችልም። ወይ ይሰድቡሃል፣ ወይ ይጮሃሉ፣ ወይ ሀሳብ አያስጨርሱ። አማራ ማለት ጨዋ ህዝብ ማለት ነው። ነፃነት ያለው ህዝብ ማለት ነው። ጥሬ ትርጉሙ በትርጉም ደረጃ፣ በማንነት ደረጃ የተለያየ ታሪክ ያላቸው፣ የተለያየ ቦታ የሚኖሩ፣ ነገር ግን የጋራ የሆነ እሴት ያላቸው የሚገለጹበት ማንነት ነው። ደማዊ ማንነት አለው። በዋናነት ግን እኛ አማራነትን የምንገልጸው ከደማዊ ማንነት ያለፈውን ምንድነው cultural አማራ የሚባለው በዚህ በባህል የሚተሳሰረውን አማራ ነው። በአማራ ውስጥ define የምናደርገው ከደም ማንነቱ በተጨማሪ ማለት ነው። አሁን የምናየው የአማራ ማንነት እና I mean የአማራ ብሔርተኝነትና አማራነት በጣም በብዙ መልኩ ፈተና የገጠመው ነው። ጠዋት የአማራ ብሔርተኝነት መሐንዲስ ተብለው ከሚጠቀሱት ጥቂት ሰዎች ውስጥ ምስጋናው አንዱዓለም ቲክቶክ ላይ live ነበር ጠዋት እና አንድ ነገር ሲናገር ሰምቼዋለሁ። በአጋጣሚ ስራ ነበርኩ አልተመቸኝም እና ምን ይላል? ቤታቸው ጠፍቶባቸው የነበሩ አማራዎች ወደ ቤታቸው ተመልሰዋል። እረኛቸው ጠፍቶባቸው የነበሩ አማራዎች መምጣታቸውን በጣም እንፈልጋለን። ለዚህ ነበር ስንደክም የነበረው። ነገር ግን ሲመጡ ምን ይዘውብን መጡ? የአማራን ብሔርተኝነት ሳይገባቸው፣ የአማራን እሴት ሳያከብሩ ቤታቸው ሲፈርስባቸው እንዳለ መጠው ወረሩን። በተለይ በተለይ አመራሮቹ ስነ ምግባራቸውን ሁሉ ሳያንጹ ያመጧቸው አስቸገሩን አይነት ንግግር ሲናገር ነበር። Misquote ካደረግኩት context ነው እየተናገርኩ ያለሁት። እና አንዱ የአማራ ትግል ፈተና ይሄ ነው። የአማራ ትግል ጥያቄዎች አሉት የተሰነዱ፣ በደንብ የሚታወቁ፣ እዛ ላይ አብዛኛው ሰው ጨረፍ እያደረገ ቢሆን ስናገራቸው አያቸዋለሁ። የአማራ ብሔርተኝነትን which is ጥያቄን ለማሳካት የምትጠቀምበትን የትግል ስልት ግን define የሚያደርገው፣ አማራነትን define የሚያደርገው በጣም በተዛባ ነው። እያንዳንዱ ሰው በተለያየ መንገድ ነው define የሚያደርገው እና እሱ አሁን ላለንበት ችግር ገጥሞናል ብዬ አምናለሁኝ። አሁን currently እና አዲስ ታይምስ የሚያራምዱት የአማራነት ወይ ደግሞ አማራ ብሔርተኝነት ይበሉት አማራነት፣ I don't know በምን define እንደሚያደርጉት፣ ለአማራ ብቻ አይደለም ለኢትዮጵያም አደጋ ነው የሚሄዱበት መንገድ። አይደለም ለአማራ ለኢትዮጵያ በግልጽ መነጋገር ስላለብን ነው። ገና ጊዜው ስላልደረሰ የአዳራሽ ውይይት ስላልጀመርን ነው እንጂ አደገኛ ነው የሚሄዱበት። አማራው ወዳጅ አልባ እንዲሆን፣ አማራው በታሪኩና በማንነቱ እንዳይኮራ የአማራ icon ኦችን በማጥፋት ጭምር። አንዳንዶች እኮ እና አፄ ምኒልክና አፄ ቴዎድሮስን የሚሰድቡ የአማራ ብሔርተኛ ነን ብለው የሚመጡ እኮ ከፊት አሉ። ቲክቶክ ላይ የምንሰማቸው በአማራ ብሔርተኝነት በአማራ ትግል ውስጥ ነገስታቶቻችንና የኢትዮጵያ ታሪክ አይነኬ ናቸው። አይነኬ፣ ዝም ብለህ የምትቀበላቸው ናቸው፣ እንደ መጽሐፍ ቅዱስ ማለት ነው። ምክንያቱም ዛሬ ላይ ተነስተን አፄ ምኒልክን ልንወቅስበት የምንችልበት ነገር የለም። ዛሬ ላይ ተነስተን የኢትዮጵያን ታሪክ deconstruct ልናደርግ የምንችልበት ነገር የለም። ተምረንባቸው እንደ እንትን የምናልፋቸው ናቸው። አሁን ያለው ግን ያንን ሲያደርግ ነው የምናየው እና በዛ ምክንያት አንዳንድ ነገሮች ወጣ ብለው ይታያሉ። ወደ አማራነትና አካባቢዊነት ቅድም ወደ አነሳው ቴዲ ስመጣ የአማራ ብሔርተኝነት የመጀመሪያው define ሲደረግ አካባቢያዊነት፣ ማንነት የሚባሉትን ጨፍልቆ ነው የተነሳው። Totally አስፈላጊ አይደሉም። ጎጃሜነት፣ ጎንደሬነት፣ ወሎዬነት፣ ሸዋዬነት፣ አዲስ አበባነት የሚባሉ መሰማት የለባቸውም፣ መደምሰስ አለባቸው የሚል አይነት አሰላለፍ ነው ይዘን የመጣ ነው። ያ እንግዲህ ወቅቱ ይጠይቀን ስለነበረ ነው። Phase one ም ስለነበረ ነው። አማራውን ለማደራጀት ከነበረበት ካምፕ ለማውጣት የሆነ ነገር መጠቀም ነበረብን። Phase two ላይ ግን ያ አማራው በራሱ መደራጀት ከጀመረ በኋላና ጠላቱን የመጀመሪያውን ጠላት ካሸነፈ በኋላ የገጠመን ችግር አንደኛው በኋላም የተገመገመው አካባቢያዊ ማንነትን entertain ያደረግንበት መንገድ በተገቢው መንገድ አይደለም። ምክንያቱም የጎጃምን እስክስታና ዘፈን፣ የጎንደርን እስክስታና እንትን ጎንደርኛ የዘፈነን ሁሉ ለማጥፋት ነበር የሄድነው። ግን ማጥፋት አልቻለም። ከማጥፋትም even አማራነትን እንዳይገዳደር አድርጎ እንዲኖር ማድረግ ነው የነበረብን ብለን ገምግመናል። Which አሁንም ትክክል ነው ብዬ አምናለሁ። አሁን ያንን የማስታከክና የማስታመም ይዞ የመቀጠልና ያ dominate የማድረግ ነገር ነው። አንደኛው ወገን አማራነት በሚለው ማሊያ ውስጥ አካባቢውን ለይቶ ለማጥቃትና የራሱን ጥቅም ለማስከበር ይጠቀምበታል፣ አማራነት የሚለውን ታርጋ ማለት ነው። ሌላኛው ወገን ደግሞ አካባቢዊነቱን ይይዝና በአማራነት ላይ ደግሞ ወይ ስልጣን ወይ የሆነ ነገር ለማግኘት ይፈልጋል። አሁን ያለንበት እዚህ አጣብቂኝ ውስጥ ነው። በዚህ ምክንያት either አሁን ያለው የአማራ ብሔርተኝነት ብሎ የሚያቀነቅነው አካል deconstruct መደረግ አለበት፣ or else ደግሞ ወደ ነበርንበት መመለስ አለብን የሚሉ መንታ መንገድ ላይ ነን ያለነው። ምክንያቱም አሁን ባለው እነ አዲስ ታይምስ እና እነ ዩሪ የእሱ አማራ ብሔርተኛ I think መሐንዲስ ነው እንግዲህ በእንትኑ እንትን እያሉት ያሉት፣ እየሰበኩት ያሉት የአማራ ሴቶችን ሁሉ የሚያበላሽ ነው። ጎጃሜና ጎንደሬ፣ የጎጃምና የጎንደር አማራ የሚጋራውን እሴቱን ሁሉ በመፈራራትና በመጠራጠር እንዲኖር ነው እያደረገ ያለው። ይሄንን የአማራ ብሔርተኛና የአማራ ትግል ይዘህ ብለህ ከምትሄድ ይሄንን አጥፍተህ በነበረበት ዝም ብለህ በድሮ ወዳጅነታችን የምንጋባው፣ የምንዋለደው፣ የምንጨፍረው ነው የነበረውን እሴታችን ይዘን ብንቀጥል ይሻላል። እነዚህ አንዳንዶች identity crisis ም ያለባቸው ይመስለኛል። የማንነት ቀውስ ስላለባቸው በብሔርተኛው ዘንድ ታማኒ ሆነው ለመታየት ሲፈልጉ እዛም እዛም እየረገጡ አላስፈላጊ ንግግር ይናገራሉ። ይሄ በአማራ ውስጥ የራሳችን ሕዝብ ውስጥ መጥፎ ነገር ነው እየፈጠረብን ያለው። So ይሄ በደንብ መስተካከል አለበት ብዬ አምናለሁ። ሌላኛው ክልላዊነት ነው። ከዚህ ከአካባቢዊነት ጋር በተገናኘ ከሸዋዬ፣ ከጎጃሜ፣ ከጎንደሬ ጋር በተጨማሪ አማራ ክልልን አማራነት ብሎ የመቀበል የሚመስል፣ ከአማራ ክልል ውጭ ያለውን አማራ ደግሞ ቅድም አዲስ ታይምስን አታስፈልግ ምናምን ስትለው እንደነበረው እኔ በዛ አይደለም እንትን የምለው፣ እንትኑን ድርሻውን ሚናውን ለይቶ እንዲታገል ያለማድረግ ነገር አለ። እሱ አንደኛው በጣም ትልቁ ችግር ነው። አማራ ማለት በኢትዮጵያ ውስጥ የሚኖር የጋራ የሚጋራው ቋንቋ፣ ባህል እና ሌሎች የማንነት መገለጫዎች ያሉት ህዝብ ማለት እንጂ አማራ ክልል ውስጥ ማለት ይቻላል። አማራ ክልል for that matter እኔ ለአማራ ክልል አልታገልም፣ ለአማራ ክልል አልታገልም፣ ለአማራነት ነው የምታገለው። ለአማራ ክልል ከምታገል ለጎንደር ክልል ብታገል ይሻለኛል። ምክንያቱም አማራ ክልል እንዴት define እንደተደረገ በየጠርዙ በየድንበሩ ሁሉ ፈንጅ ተቀብሮበት ነው የሄደው። ለአማራ ክልል አልታገልም፣ ለአማራነት ነው የምታገለው። ለአማራ ክልል ከምታገል ለጎንደር ክልል ብታገል ይሻለኛል። ምክንያቱም አማራ ክልል እንዴት define እንደተደረገ በየጠርዙ በየድንበሩ ሁሉ ፈንጅ ተቀብሮበት ነው የሄደው። ወያኔ ለእሷ እንዲመቻት አድርጋ በወሎ በኩል በትግራይና በአፋር፣ በጎንደር በኩል በትግራይና በጎጃም በቤኒሻንጉል፣ በጎጃም በኩል በመተከል በኩልና በወለጋ፣ በሸዋ በኩል ከኦሮሞ ጋር እያንዳንዷ ቦታ ላይ ፈንጅ ነው ቀብረብን ሄደች። እኔ አሁን ለአማራ ክልል አልታገልም፣ ለአማራነት ግን እታገላለሁ። ምክንያቱም አማራነት ከአማራ ክልልም ውጭ ስለሆነ so ይሄንን ደባልቆ የማየት ነገር እመለከታለሁ በዚህ በአማራ ውስጥ። ይሄ ሌላኛው አደገኛው ነገር ነው። ሌላው ከክልል ውጭ የሚኖረውን አማራ define የምናደርግበት፣ ለመብቱ እንዲከላከል የምናደርግበት መንገድ በተለይ በኦሮሞ ልጆች በኩል ሁሉ በአግባቡ እንዳይታይ የማድረግ ነገር አለ። ለምሳሌ አማራ ክልል most democratic state in Ethiopia አማራ ክልል ነው። Most democratic፣ ከ1 ሚሊዮን ላነሱ ዜጎች ሁሉ ራሳቸውን በራሳቸው እንዲያስተዳድሩ በጀት በጅቶ በእነሱ ስም ፌዴራል ሚኒስትር እስኪሆኑ ድረስ ውክልና የሚሰጠው ብቸኛው ክልል ኢትዮጵያ ውስጥ አማራ ክልል ብቻ ነው። ምናልባት በተወሰነ ደቡብ፣ እሱም ሌላ ጉዳይ ነው። የብሔር ክልል አይደለም ደቡብ፣ የብሔረሰብ ክልል ነው።
ጥሩ ትክክል። በአንጻራዊነት የተሻለ ፌዴራሊዝም ተግባራዊ የሚያደርገው አማራ ክልል።
Yes፣ አሁን ያንን ሁሉ አማራ ይህንን ጥሩ ልምዱን ይዞ ኦሮሚያ ክልል ውስጥ የሚኖሩ አማራዎች የራሳቸውን በራሳቸው እንዲያስተዳድሩ ይህንን ልምድ እዛ ላይ implement ማድረግ ሲገባ አሁን እየተመጣ ያለው እንዲያውም እዛው ክልል ውስጥ ያለው ላይ ሌላ ተጨማሪ ችግር የማምጣት የሚመስል ነገር ነው እና ይሄ መስተካከል አለበት ብዬ አምናለሁኝ። የኦሮሞ ወንድሞቻችንም አያናም ቅድም የተወሰነ ጠቅሶ የነበረው እንድትቆይ የፈለግኩት አማራ ክልል ውስጥ ያሉ minor ልዩነቶች ኦሮሚያ ክልል ውስጥም አሉ። By the way አሁን እኛ ስለ አማራ እየተወያየን ስለሆነ ነው እንጂ የምንደባብቀው አይደለም። ቋንቋ ስለማንችል ካልሆነ በስተቀር እኔ ለኦሮሞ ፖለቲካ ብዙ ቅርብ አልነበርኩም። አሁን በቅርብ ግን በደንብ የምከታተለው የኦሮሞ ፖለቲካን ጉዳይ ጭምር ነው። Typically እኛ ጋር ተቀራራቢ ነው። Typically ትንሽ የሚለየው እነሱ ምንድን ነው? አሁን የኛ መሳሪያ ያነሳው አንዱ በአንዱ ላይ ዘመቻ ይሄ በመግለጫ ዘመቻ ስለሚያደርግ ነው እንጂ በደንብ ቀረብ ብለህ የምታየው ከሆነ እነሱም አካባቢ አለ። ይሄ የአማራ ልምድ መጥፎ፣ የኦሮሞ ልምድ ጥሩ ተደርጎ የሚወሰድ አለም። መጥፎ ልምዶች አሉብን፣ እነዛን ማስቆም አለብን ነው። እኛም እዚህ አያና ስላለ ያለውን ችግር ሸፍነን ነው የምናልፈው ነገር አይደለም። አያናም እዚህ አማራ ቤት ስለመጣ ኦሮሞ ውስጥ ያለውን ሸፍኖ ማለፍ ያለበት ነገር አይደለም። እሱ መታረም ያለበት ነው ብዬ ስለማምን ነው። እንዳላረዝም እሰጋለሁኝ። ደቂቃ I think ደቂቃ አለኝ።
2 ደቂቃ አለሽ። 2 ደቂቃ።
Thank you። እንደዛ ከሆነ የተወሰኑ ነገሮች touch ላድርግ። ልዩነትን በተመለከተ በጣም ገኖ ደግሞ ሲወራ ያለው አማራ ክልል ውስጥ ወደ ትግሉ ላይ ነበር፣ ግን እንዳልነከው ብዬ ነው። ትግሉን ልዩነት ተፈጥሯዊ ነው። የመጀመሪያው ተፈጥሯዊ ነው። በዚህ ማመን መቻል አለብን። ነገር ግን ልዩነቱን manage የምናደርግበት መንገድ ነው የእኛን አቅምና የእኛን ፖለቲከኛነት የሚለካው። አማራ ክልል ውስጥ የምናያቸው ልዩነቶች እኔ የትግሉ የወለዳቸው ናቸው ብዬ አምናለሁ። Manage የሚደረጉበት መንገድ ነው ስህተት የሚሆነው። በተለይ ትግሉን እንመራለን የሚሉ፣ ትግሉን እንደግፋለን የሚሉ ሰዎች manage የሚያደርጉበት መንገድ ስህተት ነው። አንድ ቅድም የሆነ ሰው አስገብተህ ነፃነት የሚባል ልጅ ሲንዘባዘብ ሰምቼ ነበር። ብትስበው ደስ ይለኝ ነበረ። አንዳንድ ነገሮች I don't know፣ ሰምቼውም አይቼውም አላውቅም እና የሆነ ነገር ሲናገር ሰምቼው ነበር ቅድም። እነዚህ አይነት ነገሮችን false equivalence እየፈጠርክ የምትፈራቸውና የምትጠላቸውን ሰዎች ከመድረክ ለማራቂያ ታርጋ እየሰጠህ ትግል አይሰራም፣ አይሰራም። ያታች እንትን ያልነው ሳበው ነው። የመጀመሪያው አንዱ አንዱን ከትግል ሊያስወጣ የሚችልበት መብት የለው፣ መብት የለው። አንደኛው ከአንደኛው የተለየ የተሻለ አማራ ሊሆን አይችልም። የትግል ስልቱ ሊለያይ ይችላል። በእርግጠኝነት ቅድም እኔን የሆነ ሲያነጻጽር ያየሁት ሰው I'm sure የዛሬ 10 ዓመት ወይ 9 ዓመት ጥቂት አማራዎች በነበርንበትና በስቃዩ ዘመን ወይ አያውቀኝም ወይ አልነበረም። አዲስ ታይምስም አልነበረም ያን ጊዜ፣ ግንቦት ሰባት ነበር። እነዚህ ሰዎች ናቸው ዛሬ መጥተው የአያሌውን አማራነትና የአማራ ብሔርተኝነት በዩሪ ሊያነጻጽሩት የሚፈልጉ። እኔ የራሴን ያስቀመጥኩበት ካምፕ አለኝ። ራሴን አሁን ባለው ብሔርተኝነት ውስጥ፣ አሁን ባለው ትግል ውስጥ የምገመግምበት የራሴ ግምገማ አለኝ። እኔ እዚህ ውስጥ ገብቼ ጭቃ ልቀባ አልፈልግም። የአማራ ሕዝብ እሴት አለው፣ ባህል አለው የሚከበር። በዛ ውስጥ የሚያሳልፍ ትግል ሲመጣ እሰለፋለሁ። ከዛ ውጭ ግን እኔ እዚህ ቁጭ ብዬ አዲስ ታይምስን ጎጃሜ ምናምን በአዲስ አበባ ላይ የሚጫወተውን ጎጃሜ እሱ ጋር ስሰዳደብ በዩሪ አባቱን የማይጠራ፣ በእናቴ ነው ወሎዬ ነኝ የሚል፣ አባቱ መጥራት የማይችል ሰው ጋር መጥቼ አማራን ልበትን አልችልም። እኔ ራሴ ችዬ ብቀመጥ ነው የሚሻለው። ጌታ አስራደ የሚባልን የፋኖ ትልቅ መሪ፣ የፖለቲካ ዘርፍ ኃላፊ ነው ያፋሃድ፣ ነፍሰ ገዳይ ነው፣ squad ነው ብሎ ለጥፎ የሚውል ሰውን ነው እንትና አዲስ ታይምስ praise የሚያደርገው። አሁን የምናየው እኮ የአማራ ብሔርተኝነት የአማራነት ይሄ ነው። ትናንትና አይተው ገባና ሄደው እየው profile squad ገዳይ ጌታ አስራደ ብሎ እኛንም ሌሎችም አላቸዋል። ያ በወንጀል የሚያስጠይቀው እንደዚህ አይነት ጋጠወጥ mentally ችግርም ያለባቸው፣ ሳይኮሎጂ ችግር ያለባቸው ወይ ደግሞ የሆነ ችግር ያለባቸው ሰዎች ናቸው አሁን አማራ ትግል ውስጥ የምታየው። ይሄ ያስፈራል እውነት ለመናገር። 30 ሰከንድ ስጠኝ ጨርሻለሁ። 2 ደቂቃ ነው ስጠኝ የነበረው። Thank you። So ሲጠቃለል አንደኛ አሁን ያለንበትን የአማራ ትግልና ብሔርተኝነቱን በጥንቃቄ ማየት ይጠይቃል። ሁለተኛ ጎጇችሁ ፈርሶባቸው የመጣችሁ ሰዎች welcome, I really appreciate።
ግን ደግሞ ከኛ በላይ አማራ የለም፣ ከኛ በላይ ለትግሉ የሚጨነቅ የለም ብላችሁ ሌሎቹን characterize አታድርጉ። ተሳተፉ፣ ጥሩ ነው። በተለይ አዲስ ታይምስ ሌሎች ማለት አይደለም። የምትገልጹበት መንገድ ግን አግባብ አይደለም። ለህዝባችን ስትሉ እባካችሁ አንዱን ደግፋችሁ አንዱን ወቅሳችሁ አላስፈላጊ ነገር አትስሩ ለማለት ነው የምፈልገው። ነገ ሐምሌ 5 ነው። እንኳን ለነፃነታችን ቀን አደረሳችሁ ለማለት እፈልጋለሁ። ይመቻችሁ guys። Thank you።
Thank you፣ ከልብ አመሰግናለሁ። ትላንትና እና ከትላንት ወዲያ ስለ እውነት ለመናገር አንድ የጎንደር ልጅ እና አንድ የጎጃም ልጅ ቤት ከፍተው ሲያወሩ እየሰማኋቸው ነበር። በአማራነት umbrella ውስጥ ሆነው ጎጃሜነትንና ጎንደሬነትን ሲያስተዋውቁ ስሰማቸው ግን በጣም ነው ደስ የሚለው። በመከባበር ነው የሚያወሩት። ባህሉን ያውቁታል። Umbrella ው ዣንጥላው አማራነት ነው። በአማራነት ውስጥ ግን ያሰባሰባቸው የተለያዩ ማንነቶች ናቸው፣ ንዑስ ማንነቶች ናቸው። ቅድም እንዳላችሁት አንድ የጎንደር ልጅ ሲናገር ራሱን የቻለ dialect አለው። የሸዋ ልጅ ሲናገር dialect አለው። ያ ራሱ ውበት ነው። ጎጃሜነት ውበት ነው። አንድ የጎጃም ልጅ አነጋገሩ ከአንድ ጎንደሬ አነጋገሩ ስታዩት ውበት ነው። ቅድም እኔ ስናገር የነበረው ይሄንን ነገር በግድ ማጥፋት አለብን ካልክ ግን እልህ ውስጥ ነው የምትገባው። እንዲህ ደግሞ የምትሉት ቅድም ስናገር ምናልባት ለንግግሬ ምናልባት በተለየ መንገድ ወስዳችሁት ከሆነ ትላንት ከትላንት ወዲያ የነበራችሁበት የመጫወቻ ሜዳ ያላዋጣችሁ ሰዎች ናችሁ፣ እናጥፋችሁ የምትሉት። አሁን ሁለት ልጆች በጎንደሬነትና በጎጃሜነት በአማራነት umbrella ውስጥ ሆነው ሲያወሩ ብሰማቸው እርግጠኛ ሆኜ የምነግራችሁ ታሸማቋቸዋላችሁ፣ ትሰድቧቸዋላችሁ፣ ጎጠኞች ትሏቸዋላችሁ። እነሱ ግን actually የሚያወሩት ስለ ጎጥ ምናምን ሳይሆን ስለተወለዱበት አካባቢ ነው፣ ስለ ማንነታቸው ወይም ደግሞ ስለ ባህላቸው ነው የሚያወሩት። ስለዚህ ፖለቲካ የትኛው ነው ፖለቲካ የትኛው አይደለም የሚለውን እንኳን በአግባቡ እንኳን ማለይበት ደረጃ ላይ ደርሰናል። ለዛ ነው እኮ ዛሬ entertainment ን እንኳን ፖለቲካ የምናደርገው። እንዲህ ደግሞ ባደረጋችሁ ቁጥር ከትላንት በባሰ ሁኔታ እየጠነከሩ ነው እየመጡ ያሉት። ነገ ከነገ ወዲያ ክልል ይጠይቅልሃል እና ይሄን እንዴት ታዩታላችሁ የሚለው እሺ፣ አያሌው መንበርን ከልብ አመሰግናለሁ። I think ከአማራ ስትሮንግ እና ከአያና ማን ነው?
አንዴም አልተናገረም።
ኦ መሐመድ፣ መሐመድ፣ ኦ መሐመድ፣ መሐመድ፣ እሺ I'm sorry።
መርሳት ችግር develop አድርጓል መሰለኝ ቴዲ፣ አላውቅም። ለማንኛውም ከስራ አንድ ሰው የሆነ ተንኮለኛ ሰው ምን እንደጻፈ ታውቃለህ? የገጠር ልጅ ስሙ ከተማው፣ የድሃ ልጅ ስሙ ሀብታሙ ይላል ብሎ ጻፈና ማንን ለመንካት እንደፈለገ አላውቅም። አያና ይተረጉመዋል ወደፊት። ለማንኛውም እዚህ ቤት ውስጥ በተደጋጋሚ የሀሳብ ለውጥ ያመጡ ሰዎችን እያየን ነው እና የሀሳብ ለውጥ እንግዲህ ያለ ነው። Opinion በየጊዜው የሚቀያየር ነው ብዬ ስለማስብ ማለት ነው። አያሌው መንበር ስላለ ስላልወጣ ምናልባት አያሌው መንበር እና ዩሪን compare ያደረገበት መልኩ አዲስ ታይምስ ለትግሉ በጣም ሩቅ እንደሆነ ያሳያል፣ ለእኔም ማለት ነው። ምክንያቱም አያሌው መንበር እና መሳፍንት በአማራ ብሔርተኝነት በሚባለው ቅንብብ ውስጥ የሰፈር ማንነትን ሁሉ create እያደረጉ mobilize ሲያደርጉ ነበረ፣ ብሔረተኝነቱን እነሱ በሚፈልጉት መልኩ shape ለማድረግ። ያ የ mobilization phase ግን አሁን እንደገና ሌላን ማህበረሰብ blame የሚያደርጉበት ሌላ ካርድ አድርገውት ነው የተንቀሳቀሱ ያሉት። Mobilize ባደረጉበት ሰዓት የሞተው ማህበረሰብ ከወሎ እና ከአካባቢው ወጥቶ ለዘመናት ከክልሉ ውጭ ይኖር የነበረ ማህበረሰብ ስለነበረ ማለት ነው። አሁን ላይ እኔ የምታገለው ለአማራነት ነው፣ ለአማራ ክልል አልታገልም የሚልም እሳቤ አሁን እዚሁ ቤት የተናገረ ነበረ። ወራት እንደው አላለፈውም ራሱ የብልጽግና መንግስት የስልጣን ሽግሽግ ወይም ደግሞ ድልድልን በተመለከተ ጎንደር ይሄን ያህል ደረሰው፣ ወሎ ይሄን ያህል ደረሰው፣ ጎጃም፣ ሸዋ የሚል ክርክር ውስጥ ገብቶ ነበር። የክልል ስልጣንን ኦዲት እያደረገ ነበር እና የክልል ስልጣንን ኦዲት የሚያደርገው ስለ አማራ ክልል ስለማይገደው ነው ወይ ነው። ይሄም ሁለተኛው ጥያቄ ነው። ከዛ ባሻገር ግን ሰሞኑን ኃይለ ኢየሱስ አዳሙ ዶክተር ቦኖቦ ብለው ስም ሰጥተውታል። ደግሞ ለኢትዮጵያ ውስጥ ላሉ ችግሮች ቦኖቦ የሚባሉ lesser apes የሚባሉ ብዙን ጊዜ stress ሲያጋጥማቸው sexual እንትን ውስጥ ነው የሚገቡት እና የኢትዮጵያን ፖለቲከኞች ያንን remedy ላዝላቸው ፈልጋለሁ የሚል ሰው ነው እና ለዛ ነው ዶክተር ቦኖቦ የሚል ቅጥል ስም የተሰጠው። ሰሞኑን እዛ ቤት ገብተው የሸዋ ህዝብ አራት ቸንቶ የማይሞላ ህዝብ ነው እያሉ ሲናገሩ ነበር። የእነሱ አማራ ብሔረተኝነት ራሱ በጣም shrewd የሆነ ኋላ ቀርነትን base ያደረገ ነው። Historical rivalry ን እንደ fulcrum የሚጠቀም መሆኑን ለማየት ሞክሬያለሁኝ። Historically የምታውቀው ነው ቴዲ፣ የምታነብ ሰው ስለሆንክ መልሼ አሁን ያንን መገረብ አይጠበቅብንም። ወሎ፣ ሸዋ፣ ጎንደር፣ ጎጃም historical የራሳቸው የ power struggle ነበራቸው። ያንን የ power struggle አሁን የሚመች ነገር ሳይመጣ ሲቀር እንደገና እየቆሰቆስክ ለራስህ መንጋዎች ማስከተያ የምታደርገው ከሆነ አንተ ክልሉ ውስጥ ያለው ማህበረሰብ ካለበት ማጥ እንዲወጣ አትፈልግም ማለት ነው። ያም ብቻ አይደለም፣ የብያኔ ሰጪዎችም ናቸው። የማንነት ብያኔ ሰጪዎችም ናቸው። አሁን እዚህ ቤት አይቻለሁ። ለምሳሌ ከልብነ ድንግልና ከሰብለ ወንጌል ጋር ለማገናኘት የሞከረ ሰው አይቻለሁ። አማራ ስትሮንግ ሰብለ ወንጌል ማን ነች ብለህ ወደኋላ ብትሄድ አሁን ሌላ አጀንዳ ነው የሚከፈተው እዚህ ቤት ውስጥ። ሰብለ ወንጌል ማን ነች? ጎጃሚዎች ሰብለ ወንጌልን በጣም traditional በሆነው የ chronicle ጽሁፋቸው ውስጥ እሷን ለማስገባት የሞከሩበት ምክንያት ምንድን ነው የሚል ነገር ክርክሩ ስትገባ ትችላለህ። You see, historical figure ኦችን ቅድም አንድ ምናልባት የአያሌውን ወስድለት በታሪክ ውስጥ አፄዎችንም ሆኑ ሌሎችም የገዢዎችን በሁሉም በኩል ያሉትን historical figure ናቸው። አይነኬ ከሆኑ አይነኬ ብለን እንለፋቸው። አይነኬ ካልሆኑ ደግሞ ልክና መልክ ባለው መልኩ እንተቻቸው፣ እንደግፋቸው ያለውን የሚለውን ያስማመኛል። አሁን በዘመናችን ያለውን ጉዳይ ግን በተመለከተ ግን ወደኋላ ይሄ cherry picking ማለት ነው። ለአንተ የሚገጥምልህን ትወስዳለህ። ለምሳሌ ያስቀኛል። ንግስት ጣይቱ ብጡል በጣም የ historical imperial እንትን ውስጥ ያላትን power ወይም ደግሞ ተደማጭነት እና ታታሪነትን ይወስዱና የአማራ ምናምን አድርገው እንትን icon ለማድረግ ይሞክራሉ። ወደኋላ ደግሞ ታሪክን ስትሄድ እሷ የወጣችበትን lineage genealogy ቀን ከሌሊት ሲሳደቡና ሲያንቋሽሹ የሚውሉበት አጋጣሚ አለ። ይሄ በዚህ መልኩ ኢትዮጵያ ውስጥ ያለውን ችግር ለመፍታት የሚያስችለን ጉዳይ ነው ብዬ አላምንም። ስለዚህ በዚህ መልኩ የምንሄድ ከሆነ እንትን ነው የሚሆነው። ይሄ asymptote እየሰራን አያና ሲኖር አያና ላለማስከፋት የሆነ ነገር የምትፈጥር ከሆነ፣ አያና ሳይኖር ሲቀር እሱ የወጣበትን genealogy በምትፈልገው መልኩ ለራስ purpose የምትጠቀም ከሆነ ይሄ አሁን ካለንበት ችግር አንወጣም ነው። ለዛ ነው ብዙን ጊዜ ቴዲ የማትጠይቅበት ጊዜ አለ። በገባህበት ቦታ ሁሉ እኮ explore የሚያደርጉት ወይም ደግሞ ጫን ጫን የሚሉህ ምንነትህን ለማወቅ ነው አይደል? ከዛ corner ለማስያዝ ነው። Corner ካስያዙህ በኋላ ግን የምትናገረው ነገር የፈለገ መውጫ ቢሆን ለሀገሪቱ ችግር አይቀበሉህም። ምክንያቱም የእነሱ አይደለህማ። ከዛ ደግሞ ሰው ካልሆንክ ከየትኛውም ሆነ የነሱን rhetoric፣ የነሱን narrative፣ የነሱን ትርክት ገዝተህ ለነሱ አሸርጋጁ ነህ። ለምን ከኮንሶ አትመጣም? ለምን ከጊሚራ አትመጣም? ለምን ከጉሙዝ አትመጣም? አንተ አንደኛ አማራ ያደርገዋል እንደነ ታዲዮስ ታንቱ ማለት ነው። ስለዚህ ይሄ አይጠቅመንም፣ ይሄ አይጠቅመንም። Historical ያሉ manuscript ኦችን እየገለጽን የምናወራ ከሆነ ለዛሬው ዘመናችን አሁን ለምንሰራው ሀገራችን አይጠቅምም። Deconstruct መደረግ ካለባት ኢትዮጵያ deconstruct ትደረጋለች። ኦሮሞ የለበትም ብሎ የሚያስብ የአማራ ብሔረተኛ ካለ ታሪኩን በደንብ የሚያውቅ አይደለም፣ ታሪኩን በደንብ የሚያውቅ ሰው አይደለም ብዬ ነው የማስበው። ነገር ግን በዛ ዘመን ላይ የነበረው ኦሮሞና አሁን ላይ ያለው sentiment ይለያያል። የዛን ዘመን የዛን ኢምፔሪያሊዝም ውስጥ የነበሩ ናቸው። የ imperial ቋንቋውን፣ core culture ኡን፣ core language ኡን፣ core religion ኡን base አድርገው የራሳቸውን እንትን territory expand ሲያደርጉ ሂደዋል። በመካከል ላይ ያሉ ላለመዋጥና ራሳቸውን ለማቆየት ትግል ሲያደርጉ ነበረ። State ና nation building ኡ ላይ ማለት ነው። እዛ ውስጥ የነበሩ ሌሎች ማንነቶችን የአንተ የታሪክ መሸቀያ ስለሆኑ እነዛ ኢምፔሪያሊስቶቹ እነሱም በሙሉ የአንተ አድርገህ ጥፋታቸው ደግሞ ሲነሳ no እነዚህ ጥፋቱ የኔ አይደለም የምትል ከሆነ ችግሩ ያለው አንተ ጋር ነው። እንዴ በኢህአዴግ ጊዜ እኮ የአማራ ልማት ማህበር እኮ ትልቅ ሲሰራ የነበረው እኮ ያ ነበረ። የአማራ ወጣቶች የሚባሉትን የአማራ ክልል ተወላጆች የሚባሉ የኢምፔሪያሊዝሙን ጉዳይ በተመለከተ የተለየ እይታ ያላቸው፣ ህዝቡ ጭሰኛ ነበረ። ህዝቡ እንደ ማንኛውም ህዝብ ሲጎዳ ነበረ። ነገር ግን ገዢ መደቡ ከሁሉም የተውጣጣ ነው። አማራ የሚባል ገዢ መደብ ለብቻው የለም። ትግሬ የሚባል ገዢ መደብ ለብቻው አይደለም የመራው። ከሁሉም በሰዓቱ የነበረውን ideology የተከተለ ሁሉ ራሱን የማይገናኘውን ንጉሥ ሰለሞን ጋር አገናኝቶ እኮ መሪ ሆኗል አይደለም? የ time ኣቸው best ideology ነው የሄዱበት። ጎበና ዳጬን አማራ አድርገው የራሱ የወጣበትን ማንነት አብቹና የገላን ኦሮሞችን አስጠምቆ በ royal እንትን ውስጥ አስገብቶ የራሱ መንገድ የሄደበት ነው አይደለ? ዛሬ መተህ ግን የጎበና ዳጬን ታሪክ እየጣልክ ኦሮሞ የለበትም እዛ ቦታ ላይ ብለህ ብትናገር አትስማማም፣ ከአያናም ጋር አትስማማም። እንዲያውም የቦረና ኦሮሞ ማንነት አለኝ ከሚለው ማለት ነው። መጫና ቱለማ ከቦረና ኦሮሞ ውስጥ ነው የሚገነጠሉ። ቅድም ራሱ የኦሮሞ ማንነት ላይ በጣም እንዳነበቡ ለመሄድ ሲሞክሩ ያየናቸው ሰዎች አሉ። ወይ በደንብ አንብባችሁ መምጣት ነው። ስለዚህ በዚህ መልኩ ያለንበት ችግር የምንወጣበት አይመስለኝም። ሰሞኑን ያየሁም እኔ ፋሲል ደሞዜን የ8 የ9 ዓመት ልጅ ሆኜ ነው የማውቀው። ቴዲ መንደሩ፣ ሰፈሩ፣ ጎጡ የት እንደሆነ አላውቅም ነበር በልጅነቴ ማለት ነው። የምናውቀው his vocal ነው። የባህል ዘፈኖችን የሚዘፍን ሰው ነበረ። ከዛም በኋላ አረሱት የሚለውን ዘፈን ዘፍኖ የደረሰበትን ድብደባ ሰማን። ከዛ የምናውቀው ይሄ sense of humor ያለው ንግግር የሚናገር ሰው ነው። በግድ ገፍተውት በቅርብ አማራ አማራ እንዲል አደረጉት። እንዳውም ሁለት ህፃናቶችን ታስታውሳለህ፣ ቲክቶክ ላይ ማና አማራ የሚል ነገር አሰራቸው ተብሎ ኃይለኛ ጦርነት ተነስቶ ነበር ያለፈ። ሰሞኑን አሁን ሲያትል ላይ ትልቅ ነገር ነው። እኔ ለምሳሌ አዲስ ታይምስን እዛ ቦታ ላይ ራፕ ሲያደርግ ነበር አዲስ ታይምስ። እኔ ብዙን ጊዜ አልገዛም እንዲህ አይነት የኦሮሞ ኦስፋናም ኢስፋናም ሄጄ አላውቅም። እዚህ ከመጣሁ 5 ዓመቴ ነው። ለአቅመ ዲያስፖራም የገባው አይመስለኝም። እና እዛ ውስጥ ገብተው የሚገፉ ሰዎች ቴዲ፣ እነዛ ሰዎች ሌላ አጀንዳ ያላቸው ሰዎች ናቸው፣ ከሁሉም በኩል ማለት ነው። ቤት ተከፍቶ ሲወራ የነበረውን ሰምተናል። የፋሲል ደሞዜን ጉዳይ ከሌላኛው መሀሪ ደገፋው ይመስለኛል if I'm not mistaken ከእሱ ጋር አገናኝቶ comparative analysis ለመስጠት የሄዱበት ጉዳይ አለ። ለምንድን ነው እንደዛ ከሚሆን okay overall የኢትዮጵያ ቀን ከሆነ ኢትዮጵያኖችን ኢትዮጵያ የሚባለው ስንት ብሔር ብሔረሰቦች ናቸው? አማራ፣ ትግሬ፣ ኦሮሞና አማራ ብቻ ነው። 82ቱ ብሔር ብሔረሰቦችን የሚወክል ነገር ቀርቧል። 82ቱ የቀሩት ብሔር ብሔረሰቦች በዲያስፖራ ውስጥ የሉም። እነዛ ሰዎች እናንተን የሚመለከት ኢትዮጵያን የሚመስል ፕሮግራም ነው። ምንም እንኳ መንግስት አገሪቱ ውስጥ ያለው መንግስት እኛ አንድ ላይ እንድንሆን ባይፈልግም እኛ ባለንበት በውጭ ሁነን የኢትዮጵያን unity ሊያመጣ የሚችል ነገር መስራት አለብን። ኑ ኦባንግ ሜቶን ቢጠሩት ምን አለበት? አላየሁትም። እኔ ምናልባት ካለ ታርመኛለህ ቴዲ። እድሜ ልኩን አማራ አማራ እያለ ፖለቲካ የሚሰራ ሰው ነው። ሰው ነኝ እያለ ማለት ነው። ሰውነቱን ተገፎ የኖረ ከኖረ ማህበረሰብ ነው የወጣው። በነገራችን ላይ historically ከሄድክ የለም የተሰበሰቡት ራሳቸው ናቸው። መልሰው ጎጥ ውስጥ ገቡ። ጎጡ ውስጥ ደግሞ የገቡት ምን ታደርገዋል? አዲስ ሙዚቃ አትሰራም። ለዘመናት ጎንደር ጎንደር የሚባል ዘፈን ነበረ። ጎጃም ጎጃም የሚባል ዘፈን ነበረ። ወሎ ወሎ የሚባል ዘፈን ነበረ። ሸዋ እንኳ ብዙም ዘፈን የለውም። ሸዋ ላይ ብዙም ዘፈን aristocrat ኦች ናቸው። ወሎና ሸዋ በብዛት የሚታወቀው የ king makers ነው። ወደድክም ጠላህም ማለት ነው። ዘፈኑንም ለወሎም የተዘፈነው ሸዋም ላይ የተወሰነ ነገር ጣል የተደረገው ለማስጠጋት ስለተሞከረ ነው። የቅርብ ጊዜ ታሪክ ነው። ስለዚህ ይሄንን በተቻለ አቅም የሚያስታምም አካሄድ ያስፈልጋል። ከዛ ባሻገር እኔ ቲክቶክ ላይ ሌላ ማንነት፣ ፌስቡክ ላይ ሌላ ማንነት ያላቸው ሰዎች፣ እሺ፣ ቲክቶክ ላይ ሌላ ማንነት፣ ፌስቡክ ላይ ሌላ ማንነት ያላቸው ሰዎች አሉ። እኛ የምናውቀው ኃይለ ኢየሱስ አዳሙ ሳልሳዊ ቴዎድሮስ ብሎ ኃይለኛ ውዝግብ ሲፈጥር የነበረ ግለሰብ ነው። የጎጃም ብሔራዊ ክልላዊ መንግስት ብሎ ኃይለኛ ውዝግብ ሲፈጥር ነበር፣ ያውም ከጎንደርም ከወሎም በፊት ማለት ነው። ነገር ግን እነሱ ሲያደርጉት ጽድቅ፣ ሌላው ሲያደርገው ኃጢአት የሚያደርጉ ሰዎች ናቸው እነዚህ ሰዎች ማለት ነው። ስለዚህ በዚህ መልኩ የትም አንደርስም ነው፣ የትም አንደርስም። Unity ካስፈለገ unity diversity ን entertain የሚያደርግ unity ነው የሚያስፈልገው። አማራ ክልል ውስጥ diversity አለ፣ የጠፋ አለ፣ exist ያደረገ diversity ን የሚያማክል ሁኔታ አለ። የጠፋው ጠፍቷል። Long history ነው። ወደኋላ revive አናደርገውም። Revive እናደርግ ካለን ሌላ ችግር ውስጥ ልንገባ እንችላለን። ያለውን ግን ይዞ መሄድ የሚችልበትን እኔና አያሌው ባሉን ልዩነቶች ላይ ተቻችለን compromise አድርገን የክልላዊ ማንነታችንን ይዘን በጋራ የክልሉ ማህበረሰብ አርሶ አምርቶ ሸጦ ልጆቹን አስተምሮ የተሻለ generation ማውጣት የሚችልበትን የ political discourse የማናመጣ ከሆነ እኛ ብቻ የኢትዮጵያ ቀራጮች፣ እኛ ብቻ የኢትዮጵያ ምንድን ነው gatekeeper ኦች፣ እኛ ብቻ ምናምን የምንል ከሆነ አሁን ካለንበት የባሰ ድጥ ውስጥ ነው የምንገባው ማለት ነው። For that matter ብልጽግና 50 ዓመት ነው ያለው አይደለም? ብልጽግና ሰሞኑን እየሰማው ነበረ። አሁን ያለንበት ሁኔታ ብልጽግናን ከ50 ዓመት በላይ ሊያቆየው ይችላል። It's all about conspiracy ነው የሚያቆይህ ፖለቲካ ላይ። Thank you።
አንዳንዶቻችሁ በ comment ላይ ትላንት ከትላንት ወዲያ የተጣባችሁ ጉልበተኝነት አለ። ይሄ ጎጃሜነት ማንነት አይደለም፣ እና ምንድን ነው በቃ በጉልበት ልደፈጥጧቸው ነው። እንኩታወት እሱ ነው እዚህ ጋር ይጮሃል። ለምሳሌ ስሜ እኔ ቴዲ ነው። ቴዲ ይባላለው። ቁመቴ ሜትር ከ85 ነኝ። ክብደት አለኝ። ጸጉሬ ገባ ገባ አላለም፣ እንዳያና አልተመለጥኩም። ድምፄ አለ። እነዚህ ሁሉ unique character ኦቼ ናቸው። በእነዚህ እኔን characterize ታደርጋላችሁ። Unique character ኦቼ ከእናንተ የምለይበት ነው። አይደለም እንደዚህ ዝሆን የሚያክል ነገር ኖሮ ማለት ነው። ይሄ ጉልበተኝነት ነው። ይሄ አላዋቂነት ነው። በነገራችን ላይ ለዛ ነው እኮ prevail ማታደርጉት አብዛኞቻችሁ። ጎጃሜነት ማንነት አይደለም እና ምንድን ነው ጎንደርነት ታዲያ ምንድን ነው ታዲያ? ቅድም የምትጠቅሷቸው ነገሮች ታዲያ ማንነቶች አይደሉም እንዴ? Dialect ካላችሁ፣ አልባሳት ካላችሁ፣ ሰላምታ አሰጣጥ ካላችሁ፣ ሙዚቃው ካላችሁ እንዴ ጎጃምኛ beat አለው አይደል እንዴ? ጎንደርኛ beat አለው። ወሎ ወይም ቤተ አማራ እናንተ በል እንዳላችሁኝ ቅድም beat አለው። ይሄ ምንድን ነው? Unique character አይደለም እንዴ? ለምንድን ነው መደፍጠጥ የምትወዱት ነው እኮ? ሳትደፈጥጡ እኮ ፖለቲካ እኮ ይሰራል። ልዩነትን በማክበር እኮ ነው ፖለቲካ የሚሰራው። ፖለቲካ በጉልበት አይደለም። ሰዎች በባህሪያቸው ስደፈጥጧቸውና ስሰድቧቸው ስዘልፏቸው እልህኛ ይሆናሉ። አማራነት የተፈጠረባቸው cause አንድ አድርጓቸዋል። እንደ አንድ ይቆማሉ። ኦሮሞ ስትመጡ አያና ለምሳሌ ቅድም ጠይቃቸው ሊወርድ ይችላል። እንደ ብርድ ልብስ እየተተለተለ ሊወርድ ይችላል። ማንነቱ ሊነግር ይችላል። አያና ፈይሳ ወይም ደግሞ አያና ቀልቤሳ እባላለሁ፣ በኢትዮጵያዊ ነኝ፣ ከኦሮሞ ብሔር ነው የወጣሁት፣ ከኦሮሞ ብሔር ደግሞ የወለጋ ተወላጅ ነኝ፣ ከወለጋውም ደግሞ ወረድ ካልክ ደግሞ የእንትን ነኝ፣ የእንትን ነኝ፣ የእንትን ነኝ እያለ ይወርዳል። ይሄ ሁሉ የአያና unique character ኦች ናቸው እኮ፣ ማንነቱ ናቸው እኮ። ማንነቱን ስላከበር ነው እኮ እዚህ ጋር እኮ ልዩነቱን ስላከበር ነው እኮ አንድ umbrella ላይ ሆነን እንደ ኢትዮጵያዊ የምናወራው። እዚህ ውስጥ ያላችሁ በሙሉ እኮ ልዩ ልዩ እኮ እንትን አላችሁ እኮ፣ ልዩ ልዩ character አለን እኮ። እናንተ ጋር ሲሆን ቅድም የተነሳውበት ጉዳይ ነው። እናንተ ጋር ሲሆን ግን በተለይ እናንተ ጋር ሲሆን ስል ከከተማ ፈልሳችሁ የገባችሁ ፖለቲከኞች በደንብ አስምሩልኝ። በሁለት ይከፈላሉ። ከከተማ ፈልሰው አማራ ፖለቲካ ውስጥ የገቡ ትላንት ከትላንት ወዲያ የነበሩበት ምሽግ ውስጥ ያልተሳካላቸው ጉልበተኞች ናቸው። ጨፍላቂ ናቸው። ማንነትን አይቀበሉም። አያሌው መንበር ወይም ደግሞ ሌላ ዩናይትድ አማራ ወይም ደግሞ አማራ ስለ ሌላ አማራ ክልል ላይ ተወልዶ ያደገ በልዩነት ውስጥ ልዩነትን የሚያውቅ የሚያከብር ሰው ግን ልጨፍልቅ አይልም። እና ከዛ ባሻገር ሌላኛው ነገር ይሄ እንድናገርና ወደ እንትን ልበል። በዚህ አጋጣሚ ስላነሳው መሐመድ፣ የሰሜን አሜሪካ የኢትዮጵያ ስፖርት ፌስቲቫል አዘጋጆች የኢትዮጵያ መድረክ ነው ካላችሁኝ እጅግ ታሳፍራላችሁ። ኢትዮጵያዊነት በተቻለ መጠን ብሔር ብሔረሰብን ስታካትቱ ነው። Including የኔን የማንኪያ ብሔርን ስታካትት ነው። That's why ኦሮሞ አኩርፎ የወጣው። አመራር ላይ ኦሮሞን መሾም አለበት፣ ትግራይ መኖር አለበት፣ አማራው መኖር አለበት፣ ስልጤው መኖር አለበት። በግድ የብሔር ኮታ ይሁን እያልኩኝ አይደለም። መቼስ እዛ ሁሉ አሜሪካ ከሚኖር ዜጎቻችን በሙሉ ስፖርት አመራሩ ስለመግባት የማይችል አንድ ኦሮሞ ተወላጅ ጠፍቶ ነው አትሉኝም። እውቀት ያለው ሰው ጠፍቶ ነው አትሉኝም። አንድ ትግራዋይ ጠፍቶ ነው አትሉኝም። ወይ ሌላ ጉራጌ ጠፍቶ ነው አትሉኝም። አርቲስት ስትጋብዙ ምን ነው እና አስጌ ደንደሾ ዘፋኞች አይደሉም እንዴ? መላኩ ቢረዳ እኔ ሲያለቅስ አይቼዋለሁ። መላኩ ቢረዳ ማለት ታውቁታላችሁ። ትዊስት በጉራጌ ጉራጌኛ ድምፃዊ ነው። ተወልዶ በሚኖርበት ከተማ ላይ የሚዘጋጅ ኢትዮጵያዊ ስፖርት ፌስቲቫል ላይ ወይም ደግሞ ኢትዮጵያዊ ፌስቲቫል ላይ አይጋበዝም። ምንድን ነው የምታወሩት? ይሄ ድርጊታችሁ አንድ ከማድረግ ይልቅ ምናልባት አንድ የሆናችሁ ይመስላችሁ እዛው ተሰብስበህ ትጨፍራለህ፣ ላበላብ ትሆናለህ፣ ወደ ቤት ትሄዳለህ። በሰዎች ዘንድ ግን በዜጎቻችን ዘንድ ግን ቅሬታ ይፈጥራል። ስለዚህ እኛም መሰሎቻችንን ሰብስበን የራሳችንን እናቋቁም እያሉ ይመሰርታሉ። That's why ዛሬ 50 state ባለባት አሜሪካ ውስጥ በ50ውም state 50 የፖለቲካ ፓርቲ የምትመሰርተው፣ 50 እድር የምትመሰርተው፣ አንድ ኢትዮጵያዊ አንድም ዓለም ላይ አንድም ሀገር ላይ አንድ ጠንካራ ማህበር የለንም። ዜጎቻችን ቢመጡ ካናዳ አንድ ጠንካራ የሆነ ማህበር የለንም። አሜሪካ ቢሄዱ ጠንካራ ኢትዮጵያዊ ማህበር የላቸውም። ሌሎች ዜጎች ግን ማህበር አላቸው። ፊሊፒኑ ማህበር አለው፣ ናይጄሪያዊ ማህበር አለው። Even የእኛ ዜጎች ሲመጡ እንኳን ኢትዮጵያዊ ማህበር ከሚረዳቸው ይልቅ ሌላ የፊሊፒኑ ማህበር ቢረዳቸው ይመርጣሉ።
ለምን ልዩነትን አትቀበሉም? ጨፍላቂ አስተሳሰብ ይዘህ በግድና በጉልበት ወጥ የሆነ ማንነት ልፍጠር ማለት አትችልም። አጼ ሚኒሊክ ኢትዮጵያን የግዛት ማስፋፋት ተሳካላቸው የሚባሉት በጉልበት የምታስፋፋውን በጉልበት ታደርጋለህ። ሌላውን ደግሞ እየተነጋገርክ፣ እየተቀበልክ፣ እያግባባህ ነው። እያሸማቀቅክ አይደለም፣ እየተሳደብክ አይደለም። እየተሳደብክ ከሆነ አንተ ራሱ 40 እና 50 ቦታ ላይ ትከፋፈላለህ እና ይሄ ራሱ መስተካከል አለበት የሚል እምነት አለኝ። ስለዚህ ልዩነቶችን አክብሩ። ልዩነትን ማክበር ደግሞ የሚነገርህ ነገር አይደለም፣ ግዴታ ነው። ኢትዮጵያ የብሔር ብሔረሰቦች ሀገር ናት ሲባል የአንድ ብሔር ብቻ ናት ማለት አይደለም። ማክበር ውዴታ አይደለም፣ ግዴታ ነው። አላከብርም ካልክ አንተ ራስህ ትወገዳለህ። በቃ አለቀ። ይኑሩልን። Colorful የሆነ ባህላችንን እኒ፣ ጭፈራችንን እኒ፣ አልባሳታችንን እኒ፣ ሀገራችን እኮ ናት። ዘንድ አንድ በሚያደርገን ጉዳይ ደግሞ አንድ እንሆናለን። በዛው ነው ማውራት ያለብን ለማለት ያለው። ዛሬ በኢትዮጵያዊነት በሀገረ ግንባታ ላይ አንስማማም። ኢትዮጵያ ተወረች ቢባል ግን አማራውም ኦሮሞም ስልጤው የምንያያዘው ልዩነት ሳይኖርብን እኮ ቀርቶ አይደለም እኮ፣ ብዙ ነገር እኮ ያለያየናል። እና please please እነዚህ ነገሮች በጣም sensitive ነገሮች ናቸው። ለፖለቲካችን ራሱ መሰንጠቅና መበላሸት ያላዋቂ ሰዎች መግባት ነው። እነዚህ ጉልበተኛ ሰዎች፣ ትላንት ከትላንት ወዲያ የከሸፉ ሰዎች የሚዘረጉት መንገድ ነውና በዛ አውድ ነው እያወራን ያለ ነው። ይሄ የመጨረሻ ዙሬ ነው። መሽቷል። እኔ ጋር ቤት አይደለም ያለሁት። ያላወራችሁ ሰዎች አንድ ሁለት እድል ልስጣችሁና ሀብታሙ okay፣ ዩናይትድ አማራ አላወራም፣ አማራ ስትሮንግ አላወራም።
ቴዲ፣ 30 ሰከንድ ልውሰድ ጠይቆኛል መሐመድ። 30 ሰከንድ ብቻ።
ቀድማቸዋለሁ ቴዲ።
ቴዲ፣ order ኡ ቅድስት፣ ከቅድስት እኔ ነኝ። ከዛ በኋላ ዩናይትድ፣ ከዛ በኋላ ያለው ነው። I think አያና ነው መሰለኝ።
እሺ፣ እንትን አናድርገው። አደራ አደራ ምላችሁ አጀንዳው እንደተለመደው አሁን ስናወራ ኦሮሞ versus አማራ፣ ኦሮሞ versus ትግራዋይ ሳይሆን በውስጣችን ያሉ ልዩነቶቻችንን ለምንድን ነው ማናከብረው? በዚህ አውድ ነው እያወራን ያለ ነው። ክርክሩ አማራው ሲገደል፣ ኦሮሞ ሲገደል፣ ትግራዊ ሲገደል በሚለው አንውሰደው please። አውዱን ተረድታችኋል ብዬ አስባለሁና thank you። Tap tap እያደረጋችሁ ወደ ቅድስት ልምጣ። አሁን ምንድን ነው የማደርገው? Please ካላስቸገርኳችሁ ለሁላችሁም አራት አራት ደቂቃ ልስጣችሁና በ4 ደቂቃ ሀሳባችሁን አጠቃላችሁ እየተሰነባበታችሁኝ ትሄዳላችሁ። መንገድ ላይ ስለሆነ ያለሁት በሚቀጥለው ቤት ስገባ ዘና ብለን በሰፊ ሰዓት ወስደን እናወራለን። ለአሁኑ ግን ከቅድስት ልጀምርና ቅድስት 4 ደቂቃ፣ ከዛ ዩናይትድ
30 ሰከንድ ብዬ ነበር። እችላለሁ ወይስ ልጠብቅ?
4 ደቂቃ ስላለ
30 ሰከንድ ብቻ። እሺ።
ለመናገር ነው።
Yeah፣ ጠይቆ የነበረ መሐመድ እና 30 ሰከንድ በወስድ ደስ ይለኛል። ካልሆነም ቀጥል። ችግር
ተራ ሲደርስ ብትመልስበት
ዞሮ ችግር የለውም። እሺ please 4 ደቂቃ ከጨረሳችሁ በኋላ ተሰነባብታችሁኝ ትሄዳላችሁ።
Thank you።
ከመሄዳችሁ በፊት ግን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። አክብራችሁ መታችሁ እውቀታችሁን ስላካፈላችሁ በአድማጭ ተመልካቾች ስም ከልብ ነው ከልብ ነው ማመሰግናችሁ። ይልመድብን። ቅድስቴ 4 ደቂቃ አለሽ። ከዛ ለሁላችሁም ተመሳሳይ እንሰጣችኋለሁ። እሺ ቅድስት ቀጥይ።
Thank you ቴዲ። እዚህ ያላችሁንም በጣም ማመስገን እወዳለሁ። እንደዚህ ነው ፖለቲካ፣ እንደዚህ መነጋገር ሲቻል ነው የሚያምረው። በደንብ ሀሳባችንን መለዋወጥ ስንችል ነው። እኔ በአጠቃላይ እውነት ለመናገር የኢትዮጵያ ፖለቲካ ወደ አንድ ብቻ ወደሆነ ወደ ብሔር ማንነት ሲወርድ ምን አይነት ችግር ውስጥ እንደምንወድቅ በደንብ ማሳያ ነው ብዬ የማምን ሰው ነኝ። ምክንያቱም የብሔር ፖለቲካ ለዚች ሀገር በጣም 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 አደገኛ ሁኔታ ውስጥ እንደሚከተን ይሄው በደንብ እያየንበት ያለ ሁኔታ አለ እና ይሄ ለኢትዮጵያ ዘላቂነት አብሮ ለመቆየት ይሄን ሁሉ ረዥም ዓመት የቆየች ሀገርን አጽንቶ ለመቆየት እንደማይጠቅመን እኔ ሁላችሁም እንደምትገነዘቡ ተስፋ አደርጋለሁ። እንደው ወደ ተነሳንበት የአማራ ፖለቲካ ስንመጣ ቅድም እንዳልኩትኝ የአማራ ፖለቲካ የብልጣብልጦች መጠቀሚያ ነው የሆነው። አጀንዳው ተጠልፏል ብዬ ነው እኔ የማስበው። የአማራ ሕዝብ ይዞት የተነሳው መታገያ መስመሬ ብሎ የተነሳበት ሁኔታ የብልጦች መጠቀሚያ ሆኖ በጣም በሚያሳዝን ሁኔታ ሁሉም ሰው ተነስቶ እንደው በእግዚአብሔር እዚህ ውስጥ እስኪ ያላችሁ ዝም ብላችሁ ራሳችሁን ታዘቡ። የአማራ ታጋዮች ነን ብለው የተነሱ ሰዎች የተለያየ ነገር ነው የሚነግሩን። በጣም የተለያየ፣ እዚህ ውስጥ ያለው ሰው ራሱ የሚነግረን ነገር በጣም የተለያየ ነገር ነው። በቃ አንደኛ አንድ አይነት ግንዛቤ የለም ማለት ነው። አንድ አይነት ዓላማም የለም ማለት ነው። መዳረሻችሁም አንድ አይነት አይደለም ማለት ነው።
መጀመሪያ ይህን ማረም ይፈልጋል። ቁጭ ብሎ ማየት ይፈልጋል። ከዛ ውጪ የእውነት የአማራ ህዝብ በደል፣ አማራ ህዝብ አንስቶት የነበሩት ጥያቄዎች እንዲመለሱ የምትፈልጉ ከሆነ ትግሉን ረጋ ያለ፣ የሚደማመጥ፣ ሌሎችም ብሔር ብሔረሰቦች ሊገዙት የሚችል ትግል እንዲሆን መስራት አለባቸው ብዬ አስባለሁ። ምክንያቱም at the end እስኪ አማራ ውስጥ የተጀመረው ትግል አለቀ፣ አሸነፈ እንበል። ዞሮ ዞሮ መቼም ወደ ኢትዮጵያ ወደሚባለው አካል ነው የሚመጣው አይደለ? ያን ጊዜ የአማራ ህዝብ ብቻ ሳይሆን ከ80 ምናምን በላይ ብሔር ብሔረሰቦች የሚኖሩባት ሀገር ነች ኢትዮጵያ። ስለዚህ ይቺን ሀገር እንዴት ነው ከሌሎች ጋር በጋራ ልናስተዳድራት የምንችለው የሚለውን ነገር አሁኑኑ መስራት ይፈልጋል። So እውነት ለመናገር የተነሳበትን ነገር ዘሏል። ብዙዎች ብልጣብልጦች ገብተውበታል። ሁሉም ይነሳና ሌላውን level ነው የሚያደርገው፣ ሌላውን የማይረባ ነው የሚያደርገው። አማራነትን አንስቶ ለሆነ ሰው የሚሰጥ፣ ለሆነ ሰው የሚከለክል፣ እነከሌ የሚባሉ እዚህ አካባቢ እንዳይደርሱብኝ የሚል ከፍተኛ የአግላይነት ነገር ያለው ትግል ነው እየተካሄደ ያለው። እና የጎንዮሽ ሽኩቻውን አቁሞ በትክክል የተነሳበትን ነገር የሚያሳካ ትግል ማድረግ አማራ ነኝ ለአማራ እታገላለሁ ከሚል ሰው ያስፈልጋል። Once ትግሉ ተጀምሯል። የአማራ ብሔርተኝነት ተፈጥሯል። በሂደቱ ውስጥ ጀግኖችን እየበላ ሊሄድ ይችላል። የተሻሉ ሰዎችን እያሳጣ ሊሄድ ይችላል። ያስተዛዝባል። ነገ ትውልዱ ቁጭ ብሎ ይወቅሳችኋል እንጂ የተሻሉ ሰዎች መጥተው መምራታቸው አይቀርም። እስከዛ ግን ዋጋ ታስከፍሉታላችሁ። ብዙ ጀግኖቻችሁን ይበላል፣ አይተነዋል። ምክንያቱም የከሌ ቡድን እነከሌን ገደለብን እየተባለ፣ ምናልባት እዚህ ውስጥ ያላችሁ ሰዎች profile ኣችሁን ወደኋላ ብንሄድ የአንዱ ደጋፊ ስለሆናችሁ እከሌ የሚባል ጀግናዬ አረፈ፣ ሞተ፣ እነከሌ አስበሉት እያላችሁ ስት post ቱ መዓት ነገር ስታደርጉ አይተናል። እነዛ ጀግኖች የኢትዮጵያ ልጆች ናቸው። እነዛ ጀግኖች የአማራ ሕዝብ ተበድሏል ብለው ነው መጥተው እየታገሉ ያሉት። የነዛን ጀግኖች ሞት ተጋድሎ ደማቸውን ደመከልብ ሆኖ እንዲቀር እያደረጋችሁ ስለሆነ በጣም መጠንቀቅ አለባችሁ። ከዛ ውጭ
አንዴ ቃልሽ ቅድስት።
ከክልሉ ውጭ የሚኖረው አማራ በተለይ ደሙ የፈሰሰው፣ የተፈናቀለው፣ የሞተው የእነሱንም ትግል ሜዳ ላይ አታስቀሩት። ልዩነታችሁን ቀስ ቁጭ ብላችሁ ፍቱ፣ ተነጋገሩ። ታዲያ ሳትነጋገሩ አዲስ አበባ መግባት አትችልም ተባልኩ ብሎ ለትግል የወጣ አማራ አዲስ አበባ ውስጥ አረንጓዴ፣ ቢጫ፣ ቀይ ልብስ ምናምን መልበስ አልችልም በመንግስት ተከልክያለሁ ብሎ ለትግል የወጣ አማራ ዛሬ ጎጃሜ ነኝ፣ ጎንደሬ ነው፣ ወሎዬ ነኝ ሲል አንተ ጎጃሜ አይደለም ጎንደሬ አይደለህም ብሎ ለመከልከል መምጣትና እየታገልኩ ያለሁት ደግሞ ለነፃነት ነው ብሎ ማሰብ የሚጋጭ ነው። At the end ግን ሁላችንም መዳረሻችን ኢትዮጵያዊነት ነው። ኢትዮጵያዊነት ላይ መስራት ካልቻልን፣ አሁንም እየወረድን እየወረድን ከሄድን በጋራ የምታኖር ሀገር መፍጠር አንችልም። ወደዛ ቢታሰብበት ነው የሚሻለው ለማለት ነው። Thank you.
Thank you ቅድስት። ዩናይትድ አማራ 4 ደቂቃ አለ ወንድሜ።
Okay, thank you ቴዲ፣ አመሰግናለሁ። እኔ ምናልባት የአዛኝ ቅቤ አንጓቾች ምናልባት አንዳንድ ነገሮችን አስተካክሉ እላለሁ። እውነት ለመናገር ይሄ ትግል የአማራ ህዝብ ትግል ሌሎች ህዝቦች ቁጭ ብሎ የሚጠብቁት ትግል አይደለም። ሌሎች ህዝቦች የራሳቸውን ተሳትፎ ያደረጉ ለነገዋ ኢትዮጵያ እዛ ላይ እንገናኝ ነው። እኔ አንዳንድ ጊዜ እንዴት ነው ኢትዮጵያ ስንል አድዋዊ፣ አማራ ስንል አግላይ፣ እንደዚህ አይነት አስተሳሰቦች መታረም አለባቸው። ራሳችሁን ፈትሹ። ኢትዮጵያ በማለታችን እኮ ነው አህዷዊ ተብለን እየታረድን ያለ ነው። በዚህ ሰዓት አህዷዊ ማለት አንድነት ነው አይደለም? የሀገር አንድነት። በዚህ ሰዓት የት አላችሁ? ከጎናችን ቆማችኋል። አንድነት ነው የሚያስፈልገን ብላችኋል። አሁን ላይ ደግሞ እንደ አማራ ስንቆም ደግሞ አግላይ ናችሁ ልትሉን እየሞከራችሁ ስለሆነ ይሄንን አስተካክሉት please። ትክክል አይደለም እያስባለሁ። የአግላይነት ባህሪ አልተረዳችሁ ማለት ትናንትና በወያኔ ዘመን ይሄ ሁሉ ትርክት ሲተረክና ይሄ ብሔርተኝነት ስራ ሲሰራ አንድም ትንፍሽ ያላሉ ሰዎች ዛሬ ላይ ሆኖ በአማራው ትግል ላይ ግን ፈተና ሆነዋል። አቃቂር ይወጣል። የኦሮሞ ፖለቲካ በዘረኝነት ጉዳይ ላይ በደንብ ጣራ ድረስ we are not Ethiopians እስኪሉ ድረስ፣ ከሱቃችሁ አንገባም እስኪሉ ድረስ የተሰራን ፖለቲካ ዛሬ ላይ አማራ ላይ ሲሆን ግን እንደ ተአምር አድርጋችሁ ታዩታላችሁ። ይሄ ትክክል አይደለም። ራሳችሁን ፈትሹ። የኢትዮጵያ ጉዳይ ኢትዮጵያ የጋራ ሀገር ነች። በጋራ ሀገር ጉዳይ ላይ አማራ አሁን መወሰን አይችልም ብለናል። የአማራ ትግል ይሄን ነው እያለ ያለው።
ይሄን ስርዓት ለመታገል ግን ማንምን ፍቃድ አንጠይቅም። የማንም ፍቃድ አንጠይቅም። ይህን ስርዓት እንታገላለን። በዚህ ስርዓት ተበድያለሁ የሚል አካል ካለ የራሱን ትግል ያደርግና ለነገዋ ኢትዮጵያ እኩል እንሳተፍ ነው እያልን ያለን። ተሳታፊውን እንገናኝ እዛ ላይ። ከዛ ውጭ ግን እየተበላላችሁ እንዲህ እያላችሁ የሚባለው ነገር ይሄ ትክክል አይደለም። በትግል ዓለም ውስጥ መጋጨት አለ፣ መፋጨት አለ። የትግሉ ጥራት እስኪመጣ ድረስ ውጣ ውረዶች አሉ። አልጋ በአልጋ የሚባል ትግል የለም። በየትኛው አገር ነው መሳሪያ አንስተ አልጋ በአልጋ እንደ ጦጣ ከዛፍ ዛፍ እየዘለልክ ድል የምታመጣበት ነገር የለም። ዋጋ ይከፈላል። በእርግጥ ዋጋ እየተከፈለ ነው። እና ይሄንን እንትናችሁን ብተው ጥሩ ነው። መድረኩ ቴዲ የከፈተው መድረክ ለአማራ ልጆች በአማራ ትግል ጉዳይ ላይ ነው ተብሏል። አንዳንድ ሰዎች ደግሞ ጣልቃ ገብተዋል። ለመናገርም እኮ ነው የተቸገርነው። ወደ ጎን የምንሄደው እናንተ በምትሰነዝሩት እንትን ነው፣ ሀሳብ ነው። ከዛ ውጭ ግን በአማራ ትግል ውስጥ ያሉ ችግሮች ምንድን ናቸው የሚለውን በደንብ ማየት እንችላለን። በደንብ አበጥርና ያለን ከአማራ በላይ አማራ እንሁን ብለው ሲከፋፍሉን የከረሙ፣ ገንዘብ አምጣ ሲሉ የከረሙ mosquito ዎችን እኮ አፍርተናል። በዚህ ትግል ውስጥ mosquito ነድፎ የሚሄዱ ሌቦች፣ አጭበርባሪዎች ስንቶችን አክብረዋል እኮ በአማራ ትግል ውስጥ ከብረዋል። እሱን ለማስተካከል ትግላችን ጠንቅቆ ይሰራል ነው። ከዛ ውጭ ግን የተከፋፈለ ትግል የለንም። ቅድም ሲነገር የነበረው ትግሉ በአጋጣሚ በታሪክ አጋጣሚ በአካባቢ ነው የተመሰረተው። ስለዚህ ዲያስፖራ ላይ ያለው ማህበረሰብ የአካባቢውን ፋኖ መደገፉ ነባራዊ ሁኔታ ነው፣ ትክክል ነው። ቴዲ፣ በየትኛውም የዲሞክራሲ መመዘኛ አንድ ሰው አካባቢውን ሳያቅ ትልቁን አካባቢ ወይም ሀገር ሊያውቅ አይችልም። ሰፈሩ ነው መጀመሪያ የሚጀምረው፣ ከሰፈሩ ነው የሚጀምረው። የሰፈሩን ችግር ይዞ ምርጫም ከሆነ በሰፈሩ ነው እያደገ የሚሄደው ያ ነው። ስለዚህ የአማራ ትግል የተለየ ነገር አይደለም። ጎንደር፣ ጎጃም፣ ሸዋ ምናምን ማንነት ነው። ቅድም ሲነገር የነበረው እሺ፣ ቅድም ሲነገር የነበረው የተዛባ ነገሮች ሁሉ አሉ።
አንድ ደቂቃ አለ ዩናይትድ።
ጾታ እኮ ራሱ ማንነት ነው እኮ። እኔ አንዳንድ ጊዜ እንዴት እንደሚያስበው አላውቅም።
ጎጃም፣ ወሎ፣ ሸዋ፣ ጎንደር ማንነት ነው አይደል?
ይሄ እኮ ምንም እኮ ማለት የአማራ ዋናው ግንዱ አማርነት ነው። ግን የአማራ ራሱ የሰራቸው ሀገረ መንግስት
ከከተማ እኮ ፈልሰው የገቡ እኮ አይገባ አያውቁም እኮ፣ ንገራቸው እስኪ እባክህ።
አማራ አማራ ነው። አማራ ዋናው ግንዱ ነው። ከዛ ውጭ ግን የሰራቸው ብዙ ነገሮች አሉ። አማራ ሀገረ መንግስትን የፈጠረ አማራ፣ ኢትዮጵያን እንደ አምባሻ ጠፍጥፎ የፈጠራት አማራ የሰየሙ ስያሜዎች አሉ። እነዚህ ማንነቶች ናቸው። ጎንደር ይላል፣ ሸዋ ይላል፣ ምን ይላል፣ ዘፈን አለ፣ ሙዚቃ አለ፣ ስንቱ ተዜሞለታል እኮ። ያንን deny አድርገን ልንቀብረው አንችልም። ስለዚህ ህዝባችንን በአጋጣሚ በታሪክ አጋጣሚ ግዙፍ ሰራዊት ልንገነባ የቻልነው በአካባቢ የተመሰረተ
በግድ ማንነት አይደለም የሚባል የለም ከተባልክ ቀጣዩ step ኣቸው ምን ይሆናል ብለህ ታስባለህ?
No፣ ይሄ ነገር የሚጠራ ነው። ቴዲ፣ ትግሉ የከበዳቸው ሰው
ለምሳሌ አሁን ጎጃም የሚባል ማንነት የለም ብሎ አሁን ጉልበተኞች የሚያሸማቅቁ ከሆነ የጎጃም ተወላጆች ምን የሚያደርጉ ይመስላል?
ማን ነው ጉልበተኛ? አሁን ጉልበተኛ የለም እኮ ሊጠመዝዘን የሚችል።
በንግግር ደረጃ በእናንተ መካከል እንኳን አሁን በእናንተ መካከል እንደሆነ እናስብና ፖለቲከኞች ሲተነትኑ ጎጃም የሚባል ማንነት የለም የሚባል statement ከተጠቀሙ ይሄ ትክክለኛ statement ነው ወይስ
ትክክል አይደለም? ትክክል አለ። እሱ የለም ያለው ሰውዬ ራሱ እሱ ራሱ የለም ብለን ነው የምናስቀምጠው። የለም ይባል የለም። ህዝብ አለ፣ እዛ ጋር የሚኖር ህዝብ አለ፣ አገር አለ፣ ስያሜ አለ፣ ሲወርድ ሲዋረድ የመጣ አመጣጥ አለ። እሱን ማን ነው ያፈርሰው?
ይሄን ነው ማወቅ ያለባችሁ። ከከተማ የገባችሁ አየር በአየር ነጋዴዎች።
ማንን ሊያፈርስ የሚችለው? ስለዚህ
እናንተ አየር በአየር ነጋዴዎች በደንብ መማር አለባችሁ። ሲነግሯችሁ ስሙ። ቀጥለ ዩናይትድ አማራ።
ቅድም
አንድ ጥያቄ ልጠይቅ ቴዲ አሳሚ።
ቆይ ለአንተ አይደለም። ቆይ ጨርስ ጨርስ።
ከፈቀደልኝ ጠይቀው እንዲያጠራው ብዬ ነው፣ ለእሱም ይጠቅመዋል።
እሺ ጠይቀው፣ እሺ ጠይቀው፣ ችግር የለም። የእናንተን
ዩናይትድ እንትን አሁን ማንነት ሲባል ኢትዮጵያ ውስጥ ባለው ፖለቲካ የመደራጃ ማንነትን መሰረት አድርገን ነው አይደል እያደረግን ያለ ነው። ጎንደሬ ማንነት አለ፣ ጎጃሜ ማንነት አለ ስትል ከባህል አንጻር ነው ወይስ በፖለቲካዊ እንደ መደራጃ instrument ም ሊጠቅም ይችላል ብለህ ነው እንትን እያወራህ ያለው?
ምን ማለት ነው? በፖለቲካዊ የመደራጃ instrument?
Like ለምሳሌ የማንነት ፖለቲካ ነው ኢትዮጵያ ውስጥ ያለው ስንል ኦሮሞ ማንነት አለ፣ አማራ ማንነት አለ፣ ጉራጌ ማንነት አለ።
እሱ ዋናው የብሔር እሱ የብሔር ግንዱ ነው፣ ግንዱ ነው።
አዎ፣ በብሔር ፖለቲካ ውስጥ ስናወራ ጎንደሬ ማንነት አለ ስንል እንደ ጎንደሬነት መደራጀት ይቻላል እያልክ ነው ወይስ ጎንደሬነት ባህል አለ ነው እያልክ ያለው?
ይኸውልህ አማራ ማነው ውስጥ አማራ strong ብሔር ከመጣህ አማራ ነው። Okay፣ አማራ ነው። ይሄ ዋናው ግንዱ ብሔሩ አማራ ነው። ከዛ ውጭ ግን አማራ የሰራቸው የሰየማቸው አደረጃጀቶችን ስርዓተ መንግስት ሲፈጥር ወሎ፣ ጎንደር፣ ሸዋ፣ ወለጋ ወዘተ ብሎ ፈጥሯቸዋል። እነዚህ እያደጉ ሲመጡ ምን ሆነዋል? ማንነቱ ሆነዋል።
የብሔር
ይኖርባቸው ሆነዋል። Okay።
የባህል ማንነት ነው እሱ ወይስ ምን አይነት ምን ስም እንስጠው? Political identity ነው? Economic? አሁን ለምሳሌ ጎንደር የማንነት አለ ስትል እኔ ጎንደር፣ አሁን ጎንደር ነው እኔ የተወለድኩት። እኔን ጎጃም ካደገ ሰው ምንድን ነው የሚለየኝ?
አማራ ነህ፣ ምንም ይለይ የለም። በአማርነት በአካባቢ ስያሜ ነው የምትለየው። ይኸውልህ አካባቢ፣ ይኸውልህ አማራ የተወለድክበት የሚጠራው አካባቢ ለአደረጃጀት ተብሎ ለመንግስት ስራ ተብሎ የተዘረጋው system ጎንደር ተወልደሃል። ከአማርነት ከጎጃም ጋር፣ ከወሎ ጋር፣ ከሸዋ ጋር የሚለይ ነገር ምንም ነገር የለም። ቦታ ነው። እሱ ደግሞ ምን ይባላል? በአካባቢ የተሰየመ ስያሜ ነው።
ቆይ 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 ቆይ፣ በጎንደርና በጎጃም አማርኛ መካከል የ dialect ልዩነት የለም?
በጽንሰ ሀሳቡ የለም። ያነጋገር ዘይቤ ካልሆነ በስተቀር ምንም።
ያነጋገር ዘይቤ የለም።
ልብ እናድርገው ልዩነት አለ።
ቆይ ቆይ፣ ኧረ ቆይ፣ ኧረ ቆይ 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 ቆይ፣ የለም።
ይኸውልህ ቴዲ፣ በእኔ ልጅና አዲስ አበባ በሚያድገው በወንድሜ ልጅ መካከል የአነጋገር ልዩነት አለ። ያ ግን የማንነት መገለጫ አይደለም ነው። ሰዎች
ማንነት ማለት ታዲያ ምን ማለት ነው? ማንነት እኮ ማለት እኮ unique characteristics ማለት ነው። አንተን ከሌላው የሚለይህ ማለት ነው። እናንተ አሁን ልዩነትህን እኮ ወደ ፖለቲካዊ ጉዳይ ስለምትከቱት ነው የምታፍኗቸው እንጂ ጎንደሬነት ያለህ እኮ ያነጋገር ዘዬ ከጎጃሜነት ልዩነት አለው። አልባሳት ልዩነት አለው።
ሌላ ልዩነት ነገር ጎንደር ከተማ ውስጥና ከጎንደር 1 ኪሎ ሜትር ርቀት ሂደህ ያሉት የገጠር ሰዎች እና ጎንደር ከተማ ውስጥ ያለው ሰው የሚኖረው ደግሞ አኗኗሩ ይለያያል። የከተማ economic የራሱ identity ይፈጥራል።
አማራ ስትሮንግ የኔን ሰዓት እያረከው ነው። ለምንድን ነው አጉል
አይ ለመሰል የእናንተ አሁን የእናንተ ፖለቲካ አሰራር ትክክል አይደለም ነው እኮ የእናንተ አሰራር ይገባኛል። Intent ኣችሁ እኮ
አጉል ክርክር ለምን እናደርገዋለን? ከቀበሌ ቀበሌ እኮ ብዙ ልዩነቶች
Intent ኣቸው እኮ ይኸውልህ ወጥ የሆነ ማንነት ለመፍጠር ነው የሚሄዱበት መንገድ። ያ ግን ወጥ የሆነ ማንነት ከመፍጠር ይልቅ divide እያደረገ ነው፣ እየከፋፈለ ነው። Because ሰዎችን ባስጨነካቸው እርግጠኛ ሆኜ የምነግርህ አሁን እዚህ ጋር አንድ ሰው ቅድም አሁን ሲያወሩ የነበሩትን ነገር ልንገርህ፣ ስሙን አልጠቅስልህም። ፋኖቻችን የተከፋፈሉት ትላለች አንደኛዋ ልጅ። ከኛ አካባቢ ከጎጃም አካባቢ እንኳን እንደው ለስም እንኳን ለምልክት እንኳን አንድ ሰው አልሾሙልንም ትላለች። ወጥ የሆነ ማንነት ነው አማራነት ካልከኝ ፋኖችን የሚያስተዳድር አመራር ወይም ደግሞ
ቴዲ፣ ይሄ ግን ኦሮሞቹ ላይ የለም፣ ወለጋዎቹ ላይ የለም፣
ሁሉም ጋር አለ እኮ። ምን እሱን አይደል ታዲያ? እሱ ሁሉም ጋር አለ እኮ። እናንተ አጋንናችሁት። አማራው ጋር አለ፣ ኦሮሞ ጋር አለ፣ ትግራዩ ጋር አለ። ምን እሱን አይደል እንዴ? አያና ቅድም ሲናገር ያለው እሱን አይደል እንዴ? እናንተ ግን ይሄ ማንነት አማራ ውስጥ እንዳይኖር እናጥፋው በጉልበት እያላችሁ ነው። ማንነት የሚባል የለም እኮ እያላችሁ በጉልበት እኮ እያሸማቀቃችኋቸው ነው። ይሄን እኮ ነው እኔ ስነግርህ ነበር።
ሰዓቴ ልጨርስ። እሺ።
ቀጥል።
Okay።
ቀጥል። ዩናይትድ አማራ።
እኔ ይኸውልህ ቴዲ፣ አንዱ ትልቁ ችግር ፖለቲካችን አንዳንዶቻችን ስላልበሰልን ነው በዚህ ችግር ውስጥ የተፈጠረው። ይሄ ከምኝታችን ተነስተን መተን የፖለቲካ ተንታኝ ስለመሆናችን፣ ከምኝታችን ተነስተን መተን የድርጅት መሪ ነን የሚል ስያሜ መግባታችን ነው ችግር የፈጠረው። ከዛ ውጭ ግን እውነት ለመናገር ይሄ ዝም ብሎ deny አድርገን የምንሄደው ነገር አይደለም። ክፍለ ሀገራቶች ለመንግስት መዋቅር ተብሎ አመች ተብሎ የተሰሩ የቆዩ የነበሩ ናቸው። እንዴት አድርገን ነው እሱን የምናጠፋው ነው? ስለዚህ እሱ ላይ እኔ በደንብ አድርገን መስራት ያለብን የእኛ ፖለቲካ ምንድን ነው ጩኸት የበዛበት ብትለኝ ጠላት በመካከላችን ስላለ አማራው
ደቂቃ ተጠቀም። ዩናይትድ አማራ።
እ? እሺ።
2 ደቂቃ አለ።
እሺ። ስለዚህ አሁን ሁሉ የተጨነቀው አማራው አማራ ነኝ ሲል ኢትዮጵያ እየተናጠች ነው። በአሁኑ ሰዓት መረዳት ያለበት ይሄ ነው። አማራው አማራ ነኝ ሲል ጭንቅ ሆኗል። ትናንትና ወያኔው ወያኔ ነኝ ትግራዋይ ነኝ እያለ ኢትዮጵያን ሲመራ ብዙም አልገረመውም ሰው። የኦሮሞ ፖለቲካም እኔን ኢትዮጵያ አይደለሁም ብሎ ዛሬና አያና የ6 ዓመት ኢትዮጵያዊ ከኢትዮጵያ አናት ላይ መጥተው ሲቀመጡ እኛንን አንድ ቁጥር ሲል አያና ለዚህ ነው መሬት የጠበበው። የአማራ ፖለቲካ ደግሞ okay አህዳዊ ካላችሁኝ ዛሬ አማራ ሁኜ ከሌሎች ኢትዮጵያኖች ጋር ነገ ከነገ ወዲያ ማንም የማይጠመዝዘኝ አካል ሁኜ እቀርባለሁ ሲል ጭንቅ ሆኗል። አሁን ይሄ ነው እንግዲህ በጣም የትልቁ እና በዚህ ደረጃ ያለውን ነገር ብታስተካክሉ ጥሩ ነው። ሌሎች ኢትዮጵያኖችን deny አላረግንም። የአማራ ትግል ኢትዮጵያን አያፈርስም። የአማራ ትግል ህዝቦችን reject አላረገም። በጠላትነት የፈረጀው ህዝብ የለም። ይሰመርልን። በውስጣችን ያሉ ችግሮች ይስተካከላሉ። የትግል ሂደት ነው፣ እናርማቸዋለን። አመሰግናለሁ ቴዲ። እዚህ በኋላ እድል ያለኝ አይመስለኝም። እግዚአብሔር ያክብር።
አንድ ደቂቃ ከኔ ልስጠውና ቴዲ አንድ ጥያቄ ያለኝ clear እንዲያደርግልኝ ነው። ፈቅድልኛለህ?
ሰዓት በእናታችሁ ይወስድብኛል። በእናታችሁ።
No፣ 4 ደቂቃ አለኝ አይደል? 1 ደቂቃ ሰጠዋለሁ። 1 ደቂቃ ጥያቄ ለጥያቄ 1 ደቂቃ አልፈጅም። ዩናይትድ አማራ አንድ ቪዲዮ ደርሶን አዴፓ ሲመሰረት አማራን ለማዳን ነው የሚል ንግግር ትናገራለህና አሁንም በዛው አቋም ላይ ነው ወይ ለማለት ነው።
አይ ይኸውልህ፣ እሱ አሁን ቪዲዮው እኔም ከፈለክ ልላክልህ። ያኔ አብይ አህመድ ሲያጭበረብራቸው ይሄን mistake ደግማችሁ እንዳትደግሙት፣ አማራ የምትወክሉ ከሆነ ወንድ ሆናችሁ ቁሙ የሚል ስራ ሰርተናል። አዴፓ ግን አይደለሁም፣ ሁኜም አላቅም ጭራሽ እኔ የአዴፓ አባል፣ የብልጽግና የማን ነው የብአዴን አባል ሁኜም አላቅም ልንገርህ። ነገር ግን ፖለቲካውን እንደተበሉ ስለገባኝ በዛ ሰዓት
እና የህወሓት አባል ነበርክ እንዴ? የህወሓት አልነበርኩም ስትል
አንዴ አቁም። አቁም። አንተ እኮ ተው፣ አሁን አታናግረኝ በእናትህ please ተው። እኔ እኮ ድግስ ባለበት ሁሉ የምትመጡ ሰዎች ችግር እኮ ነው ያለው እና አቁሙ please።
ብአዴን ሆነ ድግስ ትላለህ እንዴ? አታፍርም?
ድግስ ባለበት የምትሳተፉ ሰዎች ብታቆሙ ጥሩ ነው እና እኔ እያልኩ ያለሁት
ዩናይትድ አማራን አትነካካው።
የብአዴን ድግስ በልተህ አሁን እስኪ
በፍጹም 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 ያኔ ሲሸወዱ በጣም የሚያቃጥል ስለነበረ አብይ አህመድ ወደዚህ መድረክ ሊመጣ አይገባም ነበር። እነዛ እንቅልፋሞች ወንድ ለመሆን ወንድ እንዲሆኑ አበረታትቻለሁ። ከዛ ውጭ ግን አላውቃቸው። Thank you.
እሺ፣ thank you, thank you.
ማን ይናገር የነበረ በሚለው ነው፣ ለሌላ ተንኮል አይደለም።
ቴዲ።
እኔ ነኝ ተራኛ አይደል?
ኧረ እኔ ነኝ እኔ እያለሁ።
እሺ፣ አማራ
Strong ነው። አማራ strong ነው። አልሰማ ነው እንዴ?
አማራ strong ነው። እንስማውና ወደ እንትን እንመጣለን። እኔ comment ላይ ያሉ ሰዎች፣ እኔ አማርኛ ነው አይደል የምናወራው? አማርኛ አይሰሙም ልበል? Comment ላይ ያሉ ሰዎች አማራን የሚከፋፍለው የእናንተ የጨፍላቂነት አስተሳሰብ ነው እያልኩ እየነገርኳቸው ሞክራችሁት ሞክራችሁት ያልተሳካ ሀሳብ ይዛችሁ ነው የገባችሁት የከሸፈ ነገር እያልኳቸው ይሄ ውይይት ይለኛል። የእናንተ ውይይት ነው እኮ አማራን መሬት ላይ ያለውን እኮ እየከፋፈለ ያለው። ጎንደርነት ማንነት አይደለም፣ ጎጃሜነት ማንነት አይደለም፣ በግድ በጉልበት ላጥፈው ሸዋዬነት ማንነት አይደለም ስትሉ አዳዲስ ማንነቶች እየተፈጠሩና ቁጣ እየተቀሰቀሰ ነው እያልኳችሁ እኮ ነው። አንድነት በልዩነት ውስጥ ነው። ተለያየህ ማለት ተበታተንክ እኮ ማለት አይደለም። 85 ብሔር ብሔረሰቦች ሆነን እኮ አንድ ሀገር ነው አይደል ያለን። ለምንድን ነው ልዩነትን የምትፈሩት? ይገባኛል። አንዳንዶቻችሁ፣ ሁላችሁንም እያልኩኝ አይደለም። አንዳንዶቻችሁ የተጠናወታችሁ የጨፍላቂነት መንፈስ ነው አልቀበልም የሚያስብላችሁ። ከዛ ማለቅ አለባችሁ። ሰዎች entertain ያድርጉ ልዩነቶቻቸውን፣ then በጋራ ጉዳይ ላይ cause ኣቸው አንድ ያደርጋቸዋል፣ እዛ ይታገላሉ። እሺ፣ ወደ ማን ነው አማራ ስትሆን 4 ደቂቃ አለው ወንድሜ።
አመሰግናለሁ። እኔ ጨፍላቂ አይደለሁም፣ አምባገነን አይደለሁም። ግን አሁን መጨረሻ ላይ በሰጠው statement እኔም አልስማማም። ማንነት የሚለውን ነገር define ማድረግ ያስፈልጋል። እያወራን ያለነው ስለ ብሔር ማንነት ነው። እያወራን ያለነው ፖለቲካ ነው። ኢትዮጵያ ውስጥ ደግሞ ፖለቲካ ብሔር ሆኗል። ስለዚህ ስለ ብሔር ማንነት ስናወራ ጎንደር የሚባል ብሔር የለም፣ ጎጃም የሚባል ብሔር የለም። I think ሰዎችም እያሉ ያሉት እሱን ይመስለኛል። ጎጃሜነት የመደራጃ መስፈርት አይደለም። ጎንደሬነት የመደራጃ መስፈርት አይደለም። Yes፣ ባህል አለ። አዎ፣ አማራ አራት አይነት ጥቃት እየደረሰበት ነው አሁን ባለው ስርዓት ይባላል። አካላዊ ጥቃት አለ፣ መገደል፣ መሳደድ፣ መታሰር፣ የሚደርሱ መከራዎች። ባህላዊ ጥቃት አለ። የአማራ ባህል እንዲታፈን፣ የአማራ ባህል የነፍጠኛ ባህል እየተባለ እንዲንቋሸሽ፣ እስክስታው፣ አለባበሱ፣ ቀይ ቢጫ አረንጓዴ ባንዲራ ለብሶ መሄድ፣ እንደዚህ እንደዚህ አይነት ነገሮችን መሳደጃ እንዲሆኑ ተደርጓል። ኢኮኖሚያዊ ጥቃት አለ፣ ፖለቲካዊ ጥቃት አለ። እነዚህ ነገሮች ግን አማራነትን ያማከሉ ጥቃቶች ናቸው እንጂ ጎንደሬነትን ያማከሉ አይደለም፣ ጎጃሚነትን ያማከሉ አይደለም፣ ወሎዬነትን ያማከሉ አይደለም። ጥቃት ደረሰብን ስንል እንደ አማራ እንደው ጥቃት ደረሰብን እያልን ያለን፣ የህዝባችን ቁጥር ተቀሽቧል ስንል ሳሚያ ዘካሪያ ራሱ ተናግራለች። ፓርላማ ውስጥ ቀርባ ስትናገር ምንድን ነው ያለችው? ቃል በቃል አንድ ወረዳ ላይ አይደለም፣ ሁለት ወረዳ ላይ አይደለም፣ across አማራ region የህዝቡ ቁጥር systematically ቀንሶብናል። 2.5 ሚሊዮን አማራ የት እንደጠፋ አናውቅም ስትል ይሄ ጎጃሜ ላይ የተቃጣ ጥቃት ነው፣ ወሎዬ ላይ፣ ጎንደሬ ላይ፣ ሸዋ ላይ፣ አጠቃላይ አማራ ላይ የተቃጣ ጥቃት ነው። ስለዚህ በመደራጃ እንትናችን ነው ማውራት የምንፈልገው፣ ማግነን የምንፈልገው የሚያድነንን ማንነታችንን ነው እንጂ ባህላዊ ጥቃታችን አሁን ባህል የተጎዳ ብሎ፣ ጎንደሬ ባህል የተጎዳ ብሎ ትጥቅ ያነሳ ፋኖ የለም። እስክስታ የተጓደለብኝ ብሎ ትጥቅ ያነሳ ሰው እሱን ማግነን ለምን ነው የሚያስፈልገው? ማንነት again በማንነት እንከራከር ከተባለ ቅድም እንዳልኩ ነው። እኔ አገር ቤት ሳድግ ቆለኛ የሚባሉ ዘመዶች አሉ። ከቆላ የሚመጡ ማለት ነው። ከቆላ አካባቢ የሚመጡ አለባበሳቸው ይለያል። የመሳሪያ አያያዛቸው፣ ጫማቸው፣ ምናቸው፣ ባህሪያቸው የተለየ ነው። አካባቢውን adapt ለማድረግ ሰዎች evolve ያደርጋሉ። ማንነት evolve ያደርጋል። አንድ ሰው ከዚህ አንስተ አንታርክቲካ ውስጥ ብትጥለው ከአካባቢው ጋር ራሱን adjust ለማድረግ ብዙ ነገሩ ይቀየራል። ይሄ environmental adaptation አለ፣ አንድ እንትን ነው፣ የሰዎችን ማንነት ይቀርጻል። አሁን እያወራን ያለነው ግን መጠቂያ ስለሆነ ማንነት ነው። መጠቂያችን ደግሞ አማራነት ነው። መሰባሰቢያችንም እሱ ነው እንጂ በድሮ ጊዜ እንደዚህ አስተዳደር ነበር። አዎ ነበረ። ግን ከመቼ ጀምሮ? ኃይለስላሴ የጠቅላይ ግዛት አደረጉት። ከኃይለስላሴ በፊት እኮ የወሎና የጎንደር እኮ ለአስተዳደር እየተባለ ብዙ ነገሮች እንትን ተደርጓል። ወደፊት አሁን ክልል እንደተደረገው ክፍለ ሀገር ምናምን እየተባለ ይቀያየራል። ያ ማለት ግን ህዝቡ ላይ የተለያየ ነው ማለት አይደለም። ወይም ደግሞ የተለየ ሌላ identity፣ የብሔር identity develop አድርጓል ማለት አይደለም። በአካባቢው ከሚኖረው ህዝብ ጋር ለምሳሌ ሰሜን ሸዋ ስትሄድ ኦሮሞዎቹ አካባቢ የሚኖሩት ከኦሮሞዎቹ ጋር ስለሚገበያዩ፣ አብረው ስለሚኖሩ፣ ስለሚጋቡ፣ ስለሚዋለዱ ይኸው ቋንቋ መወራረስ ሁሉ አለ። ወደ አፋሮች አካባቢ ስትሄድ ወሎዬዎቹ ሽርጥ መልበስ፣ እነሱን መምሰል አለ። ወደ መተከል አካባቢ ስትሄድ ደግሞ አማሮቹ እዚያ ያሉት ከጉሙዞች ጋር ከሱዳኖች ጋር የመግባባት እንትን አለ። ወልቃይት አካባቢ ስትሄድ አማሮቹ አረብኛ ይናገራሉ፣ ትግርኛ ይናገራሉ። እነዚህ ነገሮች ግን ማንነታቸው ተከልሷል ማለት አይደለም። ይሄ ተፈጥሯዊ ነው። ቅድም እንዳልኩ ነው።
Thank you። አሁን አማራነት የመጠቂያ ማንነት ይሄ ነው አልክ አይደለ? ልክ እንደዛ ብላል አይደል? ስትል ሰምቻለሁ። ይሄ እኮ ትክክል ነው። Okay፣ በአማራነት ተጠቅተሃል። ስትጠቃ አማራ ተብለህ ስትጠቃ ቀደም ሲል የጠቀስካቸውን በሙሉ ያካትታል። በውስጥ ያሉ ማንነቶችን ለምንድን ነው ሲጨፈለቁ ለምንድን ነው ሀይ ማትሉት ነው? ለምሳሌ አሁን ሙዚቃ ውስጥ አንድ ጎጃምኛ ሙዚቃ መከፈቱ ወይም ደግሞ ቲሸርት ላይ
Culture ኦች ናቸው ቴዲ፣ ማንነቶች አይደሉም።
አንዴ ሀብታሙ፣ ሀብታሙ።
ሀብታሙ በሻ በመድኃኒዓለም።
ቆይ፣ እሺ ቀጥል ቴዲ።
አቅልላቴው እናንተ የለኮሳችሁት እሳት ነው እስከ መሬት ድረስ የሚወርደው። አንድ ሰው ሁለት ሰው አትበለኝ። ቅድም እኮ ነገርኩ እኮ፣ እሳት ለመጫር እኮ ምን መጽሐፍ ገልብጦ የሚያነበው ሰውዬ እኮ በቂ እኮ ነው ደግሞ ለኢትዮጵያ ፖለቲካ። Okay፣ አማራ strong።
አዎ ቴዲ፣ ምን አለ መሰለህ፣
ለምንድን ነው የማታከብሩት እነዚህ ማንነቶች?
ቴዲ፣ ድጋሚ ከምጠይቀውና የኔንም ጥያቄ እንደ ቅድሙ እንደ መሐመድ አንድ ደቂቃ ይውሰድና በዛውም ድጋሚ ከምገባ እኔም ለሲስ አንድ ጥያቄ አለኝ እዛው ጋር የሚያያዝ።
Okay።
እንትኑ define ያደረገበት መንገድ ጥሩ ነው፣ አሁን ያለንበትንና የአማራነትን። ግን አንድ ጥያቄ አለኝ አንተ ካነሳው concern ጋር የሚያያዝ። ለምሳሌ ሲስ የዛሬ ዓመት አካባቢ ይመስለኛል የአንደኛው ቀጠና ፋኖ የገንዘብ አሰባሳቢ ተወካይ ነው የነበረው። የአንደኛው አካባቢ ፋኖ በአካባቢ ውክልና ማለት ነው። አሁን ያላቸው አካባቢያዊነት ልናጠፋቸው ብንል እንኳን ሊጠፉ የማይችሉ ናቸው። So የአንድ አካባቢ ፋኖ፣ የአማራ ፋኖ አይደለም፣ የሆነ አካባቢ certain አካባቢ group ተወካይ ነበረ ሲስ። አሁን አማራነትን build አድርገን ነው ቢሆን ኑሮና ችግር ባይገጥመን ኑሮ ሲስ የዛ አካባቢ ተወካይ መሆን አልነበረበትም። ወይም ሲስ እና ሶስት ሰዎች ተመርጠው አጠቃላይ የአማራ ተወካይ ሆኖ ነበር መምጣት የነበረባቸው። ግን certain group የሆነ area Well፣ ጥያቄው ነው ፈተና ስለሆነ የቴዲያነስ ማን ነው ቴዲያነሰው ጥያቄ challenge ኦችን ለምንድነው የምትደብቋቸው የሚል ነገር ስላለ አንተም የለም ብለህ ልትሄድ ስለሆነ እሱ እንዴት ታየዋለህ ልልህ ነው።
Okay። እሱም ብቻ ሳይሆን ይኸውላችሁ አሁን ፖለቲካ መደረግ የማይገባቸውን ነገር ባላዋቂነት politicize ያደረጋችሁ ሰዓት እነዛ ጉዳዮች የፖለቲካ አጀንዳ የሆኑና የመታገያ አጀንዳ የሆኑ ነው። ዛሬ አንዲት ሴት ወይም አንድ ወንድ ልጅ ጎንደር የሚል ጽሑፍ ቲሸርት ለብሳ መውጣቷን የተቃወማችሁና ለማሸማቀቅ የሄዳችሁበት ርቀት በጎንደር ተወላጆች ዘንድ ወይም በጎጃም ተወላጆች ዘንድ ቅሬታ ይፈጥራል። ዘንድ ምንድን ነው እየሆነ ያለው? ሁሉም ነገር፣ ቆይ ቆይ፣ ሁሉም ነገር ከጥያቄ ነው አይደል የሚጀምረው? ከችግር ነው የሚጀምረው። አሁን አማራነት የመገደያ አንድ የሚያደርገን የመገደያ ስማችን ነው ካል ፖለቲካ ያልሆነ ጉዳይ ላይ የተገደልከው በፖለቲካ ከሆነ entertainment ውስጥ ገብተህ ወይም ባህል ውስጥ ገብተህ ለምንድን ነው ፖለቲካ የምታደርገው ነው?
ጥሩ ጥያቄ። አሁን እኮ ይኸውልህ ቅድም እኔ ስናገር ሰምተህ ከሆነ ይሄንን አሁን ለምሳሌ አነሳ ሁለት ሶስት ሰዎች ስማቸው ሲነሳ ነበር አይደለ? ይኸው አሁን አንድ ዝም ብሎ ቂጡን በካልቾ የመታ የማንም ዱርዬ መጥቶ እዚህ የአማራ ብሔርተኝነትን ቀንብቤ የሰፋሁላችሁና ማድላችሁ እኔ ነኝ አለ ማለት አማራው ይቀበለዋል ማለት አይደለም። ምንም አይነት elite conversation ማድረግ የማይችል ልጅ በራሱ እንትን ያበደ አንተ እንደው በጣም ነው የሚወድህ by the way። እና እንደዛ አይነት ሰዎች አሉ ተብሎ ብዙ ነገር ነው የሚባለው።
ሲጀመር እኔ እናንተ ስለምታነሱት ነው እንጂ እኔ ከእንትን
ቀልድን። አይ ስቀልድህ ነው። ደጋግመው ስላነሱት ነው ሰዎች እሱ አጀንዳ አደረገው ተብሎ።
ምንም ለዛውም አማራ ማይመስል አማራ የሆነ ሲናገር ከጀርባ ታውቀዋል። ምንም
አንዳንዴ ምን ይባላል መሰለህ፣
በእናትህ አናግሩኝ።
Don't make stupid people famous by talking about them ይባላል አንዳንዴ።
እኔ ለዛ ነው ዝም ብለው።
አዎ፣ ምንም እንትን አያስፈልግም። እና ዝም ብሎ ደስ ሲለው ከኋላ ኪሱ አውጥቶ እኮ የ ideology difference አለ ምናምን አለ ብሎ የሚዘባጥር ልጅ ነው። እና ምንም አይነት foundation የሌለው ሰው እንዲህ አለ ተብሎ ወደ ትልቅ ትግል ጎትተን አንወስደው። Concern ህ ይገባኛል ግን ስለዚህ አሁን እንትኑ ማሰሪያው ነጥብ ምን መሰለህ? አንዲት የጎጃም ልጅ የጎጃም ቲሸርት ለበሰች፣ የአማራን እንትን አገነነች። አንድ የጎንደር እንትን የቴዎድሮስን የፋሲልን አደረገች፣ ወይም ደግሞ እናትዋ ጎንደር የሚል ቲሸርት አደረገች፣ አማራነት ገነነ። የሚኒሊክ እንትን የለበሱ ሚኒሊክ ዛሬም ንጉስ ነው የሚል ቲሸርት ለበሱ፣ አማራነት ገነነ። አማራ እንደሱ ነው የሚያስበውና ማሰብ ያለበት። ያንን ወስዶ ይኸውልህ አሁን እያልኩ ያለሁት ቅድም የነገርኩህ አንድ ነገር አለ። ለምሳሌ አሁን አንተ ቅድም ምን እያልክ ነበረ? ሁለት አንድ ጎጃሜና አንድ ጎንደሬ ቁጭ ብለው ሲወያዩ በቃ ምናምን አልክ። That is not የአማራ ፖለቲካ። የአማራ ፖለቲካ ጎንደሬም ጎጃሜም ሆነ ስታወራ እንደ አማራ ማውራት ነው። ፖለቲካ ከሆነ የምታወራው ስለ እስክስታ ምናምን መውረድ ከሆነ ብዙ ነገር ማውራት እንችላለን። ወይ እስክስታ መሞካከር ይቻላል ምናምን፣ ግን ያለ ነው
ያልኩ በማህበራዊ ጉዳይ ነው ያልኩ። በማህበራዊ ጉዳይ።
አዎ፣ የባህል አብዮት ላይ አይደለንም ያለነው። የ cultural renaissance ምናምን ጉዳይ አይደለም ያለበት። እንደ ህዝብ የህልውና አደጋ ውስጥ ነው ያለነው። ያ የህልውና አደጋችን ደግሞ እስክስታ ማይገድበው፣ ቀሚስ ማይገድበው፣ ቲሸርት ማይገድበው። ይሄንን ማን ይነግርሃል መሰለህ? የከተሜ ልጆች ጠይቃቸው። አዲስ አበባ፣ ናዝሬት፣ ሞጆ ምናምን፣ ሻሸመኔ አብዛኞቹ ከተሞች ላይ አማሮች አሉ። ከአዲስ አበባ ጀምረ አዲስ አበባ 47% ኡ ህዝብ አማራ ነው አይደለ? በ statistics latest statistics የሚባለው በህዝብና ቤት ቆጠራ 47% ኡ አማራ ነው፣ 19% ኡ ኦሮሞ ነው፣ 16% ኡ ጉራጌ ነው። ያ ህዝብ የህልውና አደጋ የመጀመሪያው ሰለባ የተደረገው practically የከተማው ህዝብ ነው። አዲስ አበባ ውስጥ ያለው በተለይ ማለት ነው። እና ደግሞ ሌሎች ከተሞች አሉ። ናዝሬት አሁን ስትሄድ 60% ኡ አማራ ነው የነበረው በህዝብና ቤት ቆጠራ መሰረት። አሁን ስንት አድርሰውት እንደሚሆን አይታወቅም። ያ ህዝብ የህልውና አደጋ ፈተና ደረሶብኛል፣ የደረሰብኝ ደግሞ በለበስኩት የጎጃም ቲሸርት ወይም ደግሞ በጠመጠምኩት የጎንደር ጥምጣም ወይም ደግሞ አንገቴ ላይ ባለው ይሄ መስካባ ምንድን መስካብ ነው መስካባ የሚባለው የሙስሊም እህቶቻችን የሚያደርጉት በፀጉር መጠምጠሚያ አይደል፣ አማራ ተብዬ ነው። ስለዚህ ለከተማ ልጆች ያለ መልእክት ምንድን ነው? በጣም ነው የምንወዳችሁ፣ አብረናችሁ እንታገላለን። ወደ ትግላችን ኑ። ይሄ የአማራ ክልል ትግል አይደለም። ይሄ የአማራ ህዝብ ትግል ነው። የአማራ ክልል ትግል አይደለም፣ የአማራ ህዝብ ትግል ነው። ህልውናችሁ ፈተና ውስጥ የገባው የመጀመሪያው ከክልሉ ውጭ ያለው ህዝብ ነው። ህዳር 29 1987 ያ ህገ መንግስት ratify ሲደረግ all of a sudden የአዲስ አበባ ህዝብ stateless ነው የተደረገው። አማራው ማለት ነው። ኦሮሞ ባለልዩ ጥቅም ነው። ኦሮሞ ባለልዩ ጥቅም ነው።
አንዴ ቃል
አዲስ አበባን አዲስ አበባ ያደረጋት 47% ህዝብ ነው ማለት 47% ኡ ኢኮኖሚው እንደማለት ነው። Technically ያንን እንትን ያደረገ ህዝብ አዲስ አበባ ውስጥ እንኳን ውክልና እንዳይኖር በፌዴሬሽን ምክር ቤት ውክልና እንዲያገኝ የተደረገው በህዝብ ተወካዮች ምክር ቤት ምናምን ምናምን ብለው እንትን ደግሞ ወይ ከሆነ ቦታ እየለቃቀሙ እያመጡ ከንቲባ ያስቀምጡለታል። ይሄ ህዝብ መደራጀት አለበት። ይሄ ህዝብ የትግሉ አካል መደረግ አለበት እንጂ የከተማ ሰው ብለን የምናሸሸው አይደለም። ጎጆ አልፈረሰበትም። ይሄ ህዝብ አሁን ቅድም ሲነገር ሰምቻለሁ። ጎጆ ፈርሶባቸው ምናምን፣ ጎጆ የፈረሰው የአማራ ህዝብ አጠቃላይ እንዳለ አሁን ከክልሉ ውስጥ ያለው ህዝብ ባለ ጎጆ መሆኑ ነው። እንግዲህ ድንቄም ባለ ጎጆ anytime ሊፈርስ የሚችል ክልል ተሰጥቶ ያንን ጎጆ የፈረሰባቸውና ያልፈረሰባቸው የሚለውም ትክክለኛ አገላለጽ አይደለም።
እኔ እኮ ይገባኛል፣ እኔ ይገባኛል እኮ እነዚህ
አንተማ ይገባሃል። አንተማ አውቀህ ነው። አንተማ አውቀህ ነው።
እኔ እነዚህ የከተማ ብልጣብልጥ ጮሌዎች እኮ የከተማ የመጫወቻ ሜዳ ሲዘጋባቸው እኮ ነው የገቡት እኮ፣ ይገባኛል።
አዎ፣ እና ኑ ነው በቃ፣ ኑ ወደ ትግላችሁ ኑ። የእናንተም ትግል ነው። እንወዳችኋለን፣ እናከብራችኋለን። ደሞቻችን ናችሁ። ለእናንተም ነው የምንታገለው፣ እናንተም ለእኛ እንደምትታገሉት ሁሉ ማለት ፈልጋለሁ። ይሄ ግን ባለጌዎችን አይጨምርም። እንደ ቅድሙ አይነት አሁን ዝም ብለህ ይሄ ወይ እንግዲህ እንዴት ሆኖ አማራ እንደሆነ አይታወቅም። አንዱ ችግራችን ያው አማርኛ ቋንቋችን ነውና thank you ቴዲሻ ይልመድ።
Thank you፣ እንደ ሁልጊዜ ከልብ ነው የማመሰግነው፣ ከልብ ነው የማከብርህ። Thank you አማራ ስትሮንግ። አያና ከዛ አዲስ ታይምስ አያሌ ነው መሰለኝ አይደል? Okay አያና።
አዎ፣ በነገራችን ላይ ቁጥር በጣም ከአንድ ከምወደው ነገር የቲክቶክ ፖለቲከኞች ቁጥር በስመ አብ ሲያሻ በ percent 70 ሚሊዮን እኮ ሁላችንም 70 70 ሚሊዮን የሆንበት ሀገር ነው። እና ወደ አያሌው ጥያቄ ይመልሰኛል። አያሌው አንድ ያነሳው ነገር አለ። ያው እንግዲህ ብልጥ ፖለቲከኛም እንደመሆነ መጠን ከኦሮሞው ከፖለቲካው ካለበት ጋር ትንሽ አጠጋግተኸዋል። ጥሩ ነው። በ at least በሀሳብ በምኞት ደረጃ እንደ ኢንጂነር ማን ነው የሚባለው ሰውዬ ብርሃኑ ጁላ ማና ማንን ቢገልልኝ ቢያስርልኝ የሚል አይነት የጅል ምኞት ሳይሆን at least የሚጠጋጋ ነገር ይሄ unification ኑ more ተመሳሳይ እንደሆነ አድርገህ አቅርበሃል። አልጠላውም፣ ምኞቱን አልጠላውም። ግን የሚገርምህ ነገር እኔ ዛሬ እዚህ ቴዲ ቤት ስናገር የምን ሀገር ሰው ከየት ሀገር ከየት አካባቢ የመጣ ኦሮሞ እንደሆንኩ ዛሬ ያወቀ ኦሮሞ አለ። በእርግጠኝነት የምነግርህ ብዙ ሰዎች ጥያቄው እንደው አጋጣሚው ካልተነሳ በስተቀር በወሬ ጨዋታን ጨዋታ ካላነሳው ስለዛም የቁባ ብለው እንደው ግድ ብሏቸው የሚሰሙም የሉ። አንተ እንግዲህ ታውቃለህ የጋሻ የሚባል ምናምን እንዴት እንደፈረሰ፣ ጎንደር በዛ ጎጃም በዛ ተብሎ ክልል ውስጥ ምን አይነት ትርምስ እንደተፈጠረ፣ ቅርብ ጊዜ ራሱ ሰዎች ተመረጡ ሲባል ምንም ገብቷል አይደል? እኔ ፖለቲካ ላይ ያሉ አሁን አብይን አውቃለሁ፣ የተወሰኑትን አውቃለሁ። ማን ከየት አካባቢ ነው ብትለኝ really don't care። ገብቷል። እሷን ትንሽ አጠጋግታታል። It's okay። እንደዛ ቢሆን ጥሩ ነው። At least የምንመኘው ነገርም positive ም ስለሆነ ሰውልሃለሁ። የፖለቲካ ውክልናን በሚመለከት ያነሳኸው ግን አሁን ወንድሜም ቁጥር ደፍሮ የወረደው ነገር የፖለቲካ ውክልና በአንድ የምርጫ ዞን ውስጥ በቁጥር ብዛት ሲኖርህ ነው። ከዚህ በፊትም ከአንተ ጋር ሌላ ቤት ተነጋግረናል። በቁጥር ብልጫ ያለህ የምርጫ ዞን አለ ወይ ኦሮሚያ ውስጥ? By the way ቁጥር እዚህ እኔ ራሴ ተሳስቼ በአደባባይ ይቅርታ ጠይቄያለሁ። ወደ 10 ሚሊዮን የአማራ ተወላጆች ኦሮሚያ ውስጥ ይኖራሉ የሚባል አንድ ሰው ሲል ሰምቼ ከሰው አፍ ወስጄ normally አላወራም ተናገርኩ። በስነ ስርዓት ወጥቼ live 1000 ሰው በላይ ባለበት ይቅርታ ጠየቅኩ። ያላጠናሁት ነገር ነው ብዬ ሄጄ የ2007ን የህዝብና ቤት ቆጠራ በደንብ አይቼው አለኝ። ትላንትናም እንደውም የሆነ ቤት እያሳየው ነበር። 2 ሚሊዮን አይሞላም በ2007 የህዝብ ቁጥር of course almost double አድርጓል። 1.9 something ሚሊዮን ነበር ኦሮሚያ ውስጥ የሚኖር የአማራ ተወላጅ ማለት ነው። 1.9 ሚሊዮን በእጥፍ ከ population ኑ እኩል ቢጨምር ራሱ 4 ሚሊዮን አይሞላም ማለት ነው። እንደውን መርቅ ቢባል 5 ሚሊዮን እንደው በጣም high ከፍተኛ ፍልሰት ነበረ በንግድ የሚንቀሳቀስ ብትል እንኳን 5 ሚሊዮን አይሞላም ኦሮሚያ ውስጥ የሚኖረው፣ ገብቷል። So ይሄ ነው ትክክለኛው የቁጥር projection ኑ መሬት ላይ ያለው የሚታወቀው ነገር ማለት ነው። ይሄም ደግሞ dispersed ሆኖ ነው ያለው። ጎባ፣ ሻሸመኔ፣ አሰላ፣ ጅማ ምን እንዳለ የምትለው እዚህ ቦታ ላይ ብዙ ሁሉ ቦታ ላይ ያለ ነው። So ተሰባስበህ በአንድ ዞን ውስጥ በቁጥር ብልጫ ሆነህ ምርጫ ያላገኘህበት አይደለም። እና ከአማራ ክልል ጋር እኔ አንተ አትብል ብለኸኛል ከዚህ በፊት፣ ህብረ ብሔራዊ የሆኑ ክልሎች አሉ። የተለያዩ ብሔሮች ማንነቶች ስልጣን የሚጋሩባቸው። ኦሮሚያ ብሔራዊ ክልል ነው፣ ህብረ ብሔራዊ አይደለም የሚባልበት ምክንያት እያንዳንዱ የምርጫ ዞን majority ኦሮሞ ስለሆነ ህገ መንግስቱም ለዛ ነው majority ኦሮሞ የሆነ ሙሉ ዞኖቹ በኦሮሞ በላይነት በቁጥር ብዛት የሚበልጥባቸው ናቸው የሚለው። ያንን ውክልና ከቁጥር ጋር የሚሄድ ነገር እንጂ ሆን ብሎ ለመግፋት የተደረገ እንዳልሆነ ያስታውቃል። ከምን እንግዲህ ቁጥሩን ስታየው ራሱ እኮ ያን ያህል ቁጥር ደግሞ ሌላ ቦታ ሄዶ የሚኖር የለም። ኦሮሚያ ውስጥ ሁሉም አይነት ብሔር ብሔረሰቦች ይኖራሉ። ከተሞቻችን እንደዛ ነው የሚያንጸባርቁት እና እንደዛ እንድትረዳው political የሆነ ነገር ስለሆነ gerrymandering አለ፣ እንደዚህ አይነት ችግር አለ ካልን አሁን እሱን መነጋገር እንችላለን። ግን I don't know about that። እዛ ላይ መተው እንችላለን ያንተን ነገር። እንትና ሳሚ ትልቅ ሰው ናቸው። የማይባል ነገር ስህተት ሰርቶ ሄደ። አህዳዊነት ማለት የኢትዮጵያ አንድነት ማለት ነው ብሎ ሄደ። አህዳዊነት ማለት ይህንን እንግዲህ አስብ፣ ከትልልቅ እዚህ በሌለበት እንኳን አልናገረውም፣ እድሜው ገፋ ያደረገ ሰው ስለሆነ ትልልቅ ፖለቲከኞች ጋር አንድ መኪና ውስጥ at least ይቀመጥ እንደነበር አውቃለሁ። ሲወራ ለመስማቱ ገርሞኛል። አህዳዊነት ማለት አንድ ማንነት፣ አንድ ሃይማኖት፣ አንድ ማንነትን ሀገር ሁሉ ይላበስ፣ ያ ብሔራዊ ማንነት ይኑር፣ አንድ ብሔራዊ ማንነት መፍጠር ማለት ነው። ህብረ ብሔራዊነት ተቃራኒ ማለት ነው እንጂ አህዳዊነት ማለት የኢትዮጵያ አንድነት ማለት አይደለም። ከታች ካለ ይሰማል። Hopefully record ከተደረገለትም ሌላ ቦታም አስተምሩት እንዲህ አይነቱን ነገር።
አንድ ቃል አያና።
Okay፣ እዚሁ ከአህዳዊነት ጋር በተያያዘ ጃል አዲስ ታይምስ ምን አለ? ጭንብላቸው መልሶ ያመጣኝ ግብዣውም ይሄ ነው። ለኦሮሞ ጭንብላቸው ነው ኢትዮጵያ አለ። ጭንብል አይደለም ማንነት ነው እንጂ። አብዲሳ አጋ ጭንብል ነው እንዴ ጣሊያን ላይ እንደዛ መከራውን የሚያበለው? እነ ጃገማ ኬሎ ይሄ ሁሉ ዘርዝረህ የማትጨርሰው እኮ አድዋን ሄዶ ያስከበረው በጭንብል ነው እንዴ? ማንነቴ ነው እንጂ። አንተ የ6 ዓመት ምናምን ቀልደኞች ናቸው እንዴ? አጥንታችን እኮ ነው ያንን አፈር ሀገር የገነባው እኮ የኛ ነው ማንነቱ። ከነመገፋቱም ችሎት ነው።
ይልቁን አንተ የኢትዮጵያ ባህል እና የአማራ ባህል one and the same አድርገህ ስታወራ ነበረ። ሲያትል ላይ ስላለው አሳፋሪ 93% እናንተ ባመናችሁት የአማራ ነው የምትሉት። ሀዲያውስ፣ ሽናሻውስ፣ አገውስ፣ ከምባታው፣ ዳውሮ፣ ጋምቤላው፣ ሲዳማው፣ ቅማንቱ፣ ሱማሌው፣ አፋሩ፣ በርታውስ፣ የሙስ፣ የአንጋቶሙስ የታለ ማንነቱ? ትንሽ ስቅቅ አይላችሁም እንዴ? Thank you.
እኔ አንድ ማስተላለፍ የምፈልገው መልእክት ግን በ serious እኔ በሀገሬ ጉዳይ ማልደራደር ልጅ መሆናችሁን ታውቃላችሁ፣ መሆኔን ታውቃላችሁ። ከሰሜን አሜሪካው የኢትዮጵያ ስፖርት ፌስቲቫል ራሳችሁን ገንጥላችሁ የወጣችሁ please ኢትዮጵያዊነትን በሚያካትት መንገድ በአመራር ላይ፣ በሙዚቃ ግብዣ ላይ፣ በውድድር ላይ ኢትዮጵያን ሊመስል የሚችል ነገር ማድረግ አለባችሁ። ወይም ከዚህ በኋላ የምትገነጠሉ በጣም ብዙ ቅሬታዎች እየመጡ ነው። ትላንት ዛሬ እንደ ትላንት አይደለም። ብዙ ቅሬታዎች እየመጡ ነው። Even አማራን ራሱ አይመስልም እየተባለ ነው። ስለዚህ የሰሜን አሜሪካ ስፖርት ፌስቲቫል ማንን ነው የሚመስለው አላውቅም። ኢትዮጵያዊነትን ግን የሚመስል ሁሉን አካታች የሆነ ወጥ የሆነ እግር ኳስ ውድድርን በሉት ምንም ያስፈልገናል። አመራር ላይ ሁሉም ላይ ሙዚቀኛም ስትጋብዙ ዛሬ የማደንሱበት ሙዚቃ የለም አይደል? ሁሉንም ያካተተ ነው መሆን ያለበት። እኔ 88ቱንም ጋብዞ አይደለም፣ ለ88 አርቲስት ምናምን ቲኬት አትገዛም። ግን እንደው ዛሬ የሆነ ብሔር ላይ በሚቀጥለው የሆነ እንደዛ እኮ rotation እኮ መጠቀም ትችላላችሁ። ካልሆነ ዋነኛ ማነቆ አገር ጠል እናንተ ናችሁ። እግዚአብሔር ምስክር ነው። እውነቴን ነው የምነግራችሁ። The most abused የተደረገ ስም ቢኖር ኢትዮጵያዊነት የሚለው ነው። በተለይ በእንደዚህ አይነት ስብስቦች ማለት ነው። ያም ደግሞ ለእናንተም አይጠቅማችሁም፣ እርስ በርስ ያባላችኋል። ስለዚህ ቆራጥ ኢትዮጵያውያን ታስፈልጋላችሁ። ሁሉን ያካተተ ህብረ ብሔራዊነትን የሚያከብር በአመራር ላይም ጭምር ማለት ነው። ዛሬ ኮሚቴዎች ውስጥ ብትገቡ ሁሉም አኩራፊ ነው። የሰፈር ሰዎች ናቸው ኮሚቴ ውስጥ ያሉት። እስኪ ባላችሁበት ሀገር ላይ Europe ያላችሁ፣ አሜሪካ ያላችሁ፣ እስኪ የኢትዮጵያውያን community ተብሎ የሚቋቋሙትን እዩዋቸው እስኪ። የአንድ መንደር ልጆች ናቸው። ምንድን ነው ይሄ? አማርኛ መናገር የማይችለው ኦሮምኛ መናገር ቢፈልግ እንዴት ነው የምታስተናግዱት? አንድ ከስልጤ ይመጣ እንዴት ነው የምታስተናግዱት? ስለዚህ ይሄን ስታንጸባርቁ ነው ኢትዮጵያዊነትም ጎልቶ የሚወጣው። ይሄ ልዩነት ደግሞ ፖለቲካ አይደለም። ፖለቲካ የሚያደርጉት አላዋቂዎች ናቸው። ምንጊዜም ፖለቲካ ውስጥ አላዋቂ ሰዎች ሲገቡ ሙዚቃውንም እግር ኳሱንም ምኑንም ምኑንም ፖለቲካ ያደርጋሉ። ፖለቲካ መሆን ካለበት ፖለቲካ ሀሳብ ነው መሆን የነበረበት እና ያን እንድታደርጉ ነው። ለማንኛውም ወደ አያናን አመስግነን። አያና thank you፣ እንደ ሁል ጊዜ ሁሉ ከልብ አመሰግናለሁ።
Thank you፣ በጣም አመሰግናለሁ። ሁላችሁንም አመሰግናለሁ የሀገሬ ልጆች። ፈጣሪ ደግሞ ችግሮቻችንን ፈተን አንድ የምንሆንበት ዘመን ያምጣልን ብዬ ተስፋ አደርጋለሁ። Thank you ቴዲዬ፣ መኪና ውስጥ አሳደርን። እሺ።
አይ ነው ቆየሁኝ። እሺ፣ ከአያና ቀጥሎ መሐመድና አያሌው አዲስ ታይምስ አሉ።
እኔ ነኝ። በወረፋችን መሰረት ማለት ነው። እንዴት ናችሁ? አሁን አሳጥራለሁ። 2 ደቂቃ ነው የማደርገው።
ሁለታችሁ የክልሉ ተወላጅ ናችሁ። አንደኛው የከተማ ተወላጅ ነው አይደል? አዲስ ታይምስ።
የሙሐመድን አላቅም። የአዲስ ታይምስ የከተማ ወይም ከክልል ውጭ በሚል እያዝ መሰለኝ። I guess I don't know ምን አይነት በምን እንደሚጠራ ጃል ሲለው ነበር ቅድም አያና። እንግዲህ የማንነት ሽሚያም ውስጥ የተገባ ይመስለኛል። Anyways ያነሳችኋቸው ጉዳዮች ላይ በተለይ የአማራ ብሔርተኝነት የሚያቀነቅኑ አካላት ቅድም ትንሽ ነካ አድርጌው ነበር። የ identity crisis ያለባቸው ምናምን ብዬ ነካ አድርጌው ነበር። I think የ inferiority ም አይነት ነገር አለባቸው። Maybe ሌላ ጊዜ ሰፋ እየሄድበታለሁ። ትናንት በጣም ሌላ ቦታ ላይ ስንወያይበት ነበር። እንዲህ አይነት ሰዎች የትግል በሽታ ናቸው፣ የህዝብም ነቀርሳ ናቸው። ወደ ተነሳው ጉዳይ ለመፍጠን ያክል የኢስፋናን በተመለከተ የሰሜን አሜሪካ እንትን by the way የዛሬ 5 ዓመት 6 ዓመት የአማራ ልጆች ይህን ጥያቄ ቢያነሱ ትክክል ነበር የሚሆነው። ያን ጊዜ ኦሮሞም ተገንጥሎ ወጥቷል። የአማራው ብሔርተኝነትም የጠነከረበት ነው። ትግሬውም ተገንጥሎ ወጥቷል። ስለዚህ የአማራው ጽንፈኛ ብሔርተኝነት ይራመድ ስለነበር ያ ጥያቄ ቢነሳ somehow make sense ሊያደርግ ይችላል። አሁን ባለው ሁኔታ ግን ያ ጥያቄ ማንሳት ተገቢ ነው ብዬ አላምንም። መድረኩም እንደዛ
እኔ ግራ የገባኝ አሁን ያለው የሰሜን አሜሪካ የኢትዮጵያ እግር ኳስ ፌስቲቫል አማራውን ካላካተተ፣ አማራውን ካልመሰለ ካላችሁ፣ ኦሮሞነት ኦሮሞን አይመስልም ብላችሁ ከተገንጥላችሁ ከወጣችሁ፣ ትግራዋይም ካልተሳተፋችሁ
እኔ አማራውን አይመስልም አላልኩም ቴዲ። የኔ argument ሌላ ነው።
ያንተን ሳይሆን ማንን ነው የሚመስሉት አለ ብለህ የምታስበው? የማን ነው አሁን ያለው?
አይ፣ አሁን እኔ የኔ argument የዛሬ 6 7 ዓመት or 8 ዓመት ብሔርተኝነቱ በሚጀመርበት ጊዜ እንዲህ አይነት እንትኖች አደረጃጀቶች የአማራውን ሀብት የሚያጥቡ ናቸው፣ የአማራው ሀብት ለራሱ አካባቢ መዋል አለበት የሚል እንትን ስለነበረ እንደዚህ አይነት አደረጃጀቱን አንደግፍም ነበር በጥቅሉ። ለምሳሌ ግንቦት 7 እንተችበት የነበረው አንደኛው ከዚህ ከአማራ ጠል እሳቤ ያለው ከሚለው በተጨማሪ የአማራውን ወደ ማንነቱ መደራጀት ሲገባው ይዞብናል። ስለዚህ አማራው ወደ ማንነቱ እንዲመጣ ያን የያዙብን አካላት መድከም አለባቸው የሚል philosophy ስለነበረ ነው። እሱ አሁን እሱ phase አልፏል። አሁን ባለው ሁኔታ እንዳልኩ መጀመሪያ የምንተቸው በዛኛው ነው እንጂ አማራ ገባ አማራ ወጣ ከሚል angle አይደለም። አሁን ባለው ሁኔታ የተነሳበት አነሳስ ጥያቄው totally በጣም በጣም ልንሸማቀቅበት የሚገባ አይነት አነሳስ ነው ጥያቄው የተነሳው። ለዛ ደግሞ ከፊት አሰልፈው ያመጧቸው እንትኖች የበለጠ አማራውን ድጋሚ ከችግር ላይ ችግር የሚደርብ ነው። ተወያይተንበታል። I think ከዛ በላይ መሄድ አግባብ ነው ብዬ አላምንም። አሁን ባለው ሁኔታ ግን ያ ጥያቄ መነሳት ትክክል አይደለም። ወደ አንድ ጥሩ ተናጋሪ አይቼ ነበር፣ ወረደች መሰለኝ፣ ቅድስት ማነው something የምትባል አይቻት አላውቅም ከዚህ በፊት። እንግዲህ አሁን ብዙ ጊዜ አልገባም። By the way እንዲህ አይነት ምክሮችን እንትን ከማድረግ characterize ከማድረግ አንዳንዶችን መውሰድ ጥሩ ነው ብዬ አምናለሁ። ምክር ከጠላትም ጭምር ይመጣል። እኔ ልጅቷን አላውቃትም። ዛሬ ለመጀመሪያ ጊዜ ነው ያየዋት። ከዚህ በፊት ልትወያይ ትችላለች። ሀሳቦቿ ግን በ political ቋንቋ ጥሩ ናቸው። በዚህኛው በስድድቡ ቋንቋ ላይመቹ ይችላሉ። So እሱን credit ልስጥ ብዬ ነው። የሁለት ጥያቄዎች ነበረኝ። አማራ ስትሮንግ ሳይመልሰው ወርዷል። የጎንደር ዕዝ ተወካይ ሆኖ ጎንደሬነትና ጎጃሜነት በአማራ ማንነት ውስጥ እንትን ሲላቸው ስለነበር እሱ ላይ በደንብ መስማት ስለምፈልግ ነበር ያነሳሁት ነው። አልፏል። የመሐመድን ጥያቄ ለመመለስ አንተ ራሱ እኮ የአማራ ክልል ስልጣንን በተመለከተ ጥያቄ ታነሳለህ። So እሱ ከአማራ ክልል ፖለቲካ ጋር አይጋጭብህም ወይ የሚል ሀሳብ አንስቷል። I think misquote ካላደረግኩ ስለ አማራነት መታገልና ስለ አማራ ክልል አሁን ስላለው ስለ ብልጽግና ኢፍትሐዊነት መታገል ልዩነት አላቸው። Representation ነው እያወራሁ ያለሁት በብልጽግና ውስጥ ስላለ representation። እኔ አሁን የአማራ ብሔርተኝነት ማቀንቃኝ ነኝ ብዬ ራሴን define አላደርግም። አሁን ያለው የኢትዮጵያ ፖለቲካ መስከን አለበት፣ መዛበር አለ፣ ያልጠሩ ነገሮች አሉ ብዬ አምናለሁ። አንድ ሁለተኛ አሰላለፎቹ እንዲሁም አንድ ነገር ላንሳና ኢትዮጵያዊነትንና የኢትዮጵያን የመሀል ፖለቲካ ይከስና ይሸሽ የነበረው የኦሮሞ ፖለቲካ የመሀል አጫዋች ሆኖ መሀል ላይ የኢትዮጵያዊነትን own እያደረገ፣ እሱ ብቻ አይደለም፣ በእናንተ ፖለቲካ ያገበኛል ብሎ እየመጣ አንተ corner የ periphery ፖለቲካ አታራምድም unless you are እንትን so አሰላለፍንም ቀይረህ የመሀል ፖለቲካው ላይ ሊኖርህ የሚገባውን ሚና ይዘህ ነው የምትመጣው። ያ ደግሞ የአማራ ብሔርተኝነት የሚባለው በእሱ አያስኬድንም፣ አያደርስም እዛ አሁን ባለው ሁኔታ because ከዚህ በፊት በደንብ ይጭበታለሁ እና እኔ የዛም አቀንቃኝ ስላልሆንኩኝ ጥያቄው ከዛ ጋር ከሆነ የተገናኘው ስህተት ነው። እኔ ግን የአማራ ክልልን ግን አልደግፍም። Because ወያኔ ፈንጅ አጥምዶባቸው የሰጠን ነው። Not that one ህገ መንግስቱንም አልደግፍም። For that matter ህገ መንግስቱም በደንብ በምሁራን ታይቶ ምንድን ነው የሚባል መሻሻል ነው መቀየር፣ ይሄ መቅደድ ምናምን የሚል እንትን አልደግፍም። አሁንም መሻሻል አለበት። ህገ መንግስቱ ከመግቢያው ጀምሮ በርካታ አንቀጾቹ ለኢትዮጵያና ለኢትዮጵያዊነት ጠላት ሆኖ የተሰራ ነው። ይሄ የሀገሪቱ ህገ መንግስት ነው። የክልሉ ህገ መንግስት ደግሞ አያና ወረደ እንጂ የበለጠ የበለጠ በህዝቦች መካከል በብሔሮች መካከል ጥላቻን፣ ክፋትን፣ ቂመኝነትን ነው የዘራው የኦሮሚያ ህገ መንግስትና በተለይ የቤኒሻንጉል ህገ መንግስት፣ እሺ፣ በተለይ የኦሮሚያ ክልል ህገ መንግስትና የቤኒሻንጉል ህገ መንግስት by the way በኢትዮጵያ ውስጥ ሰው የጻፈው የማይመስል ህገ መንግስት ነው።
2 ደቂቃ አለው አየር 2 ደቂቃ አለው።
ለነገ የማያስብ ህገ መንግስት ነው። የኦሮሚያ ክልል የኦሮሞ ነው ብሎ ነው የተነሳው የኦሮሚያ ህገ መንግስት የኦሮሚያ ክልል። ያንን አሁን አያና ትንሽ ለስለስ አድርጎ ሊያወራኝ የሚፈልገው አማራዎች አንድ አካባቢ ተሰባስበው ስለማይኖሩ አማራዎችን አንድ አካባቢ አደራጅቶ ራሳቸውን እንዲያስተዳድሩ፣ no, that's totally wrong። ናዝሬት ስንት percent ነው አማራ ምስራቅ ሸዋ ላይ ያለው? ይሄኛው ይሄ ኦህዴድና ኦነግ ራሳቸውን ለማስታረቅ ሲፈልጉ አንዱ አንዱ እንዳይሸሸው አስታሞ የቀረጹት ህገ መንግስት ነው። ከሀገሪቱም ህገ መንግስት የሚጻረር ነው። By the way so እንዲህ አይነት ነገሮች ደፈር ተብሎ መስተካከል አለባቸው። በዛ ምክንያት ነው እንጂ ኦሮሚያ ክልል ውስጥ አማራው አንድ ላይ ስለማይኖር ሰብሰብ ብሎ ስለማይኖር ይሄኛው by the way አይጠቅምም፣ ለነገም አብሮ አያስኬድም። ባለፈው ተወያይተንበታል። I think ያስተካክለዋል ብዬ ነበር አያና።
አንድ ጨርስ ጨርስ፣ አታርዝሙ።
የኔን ደቂቃ አይ፣ የኔን ደቂቃ ይጠቀም፣ ችግር የለውም፣ clarification ስለሆነ።
Thank you። የህገ መንግስት ጉዳይ
ጥያቄውን ላስቀጥልልህና ቆይ፣ ጥያቄውን ላስከትልልህ።
አታስመሹኝ በእናታችሁ።
No፣ የኔን ደቂቃ እኔ አልቀጥልም ቴዲ፣ እሱ ጠይቀ yeah አሁን
Okay፣ እሺ።
አሁን ላይ እንግዲህ አሁን ቅድም የጠየኩት ጥያቄ clearly address አላረከውም። አንተ የብልጽግና ደጋፊ እንዳልሆንክ page ላይ ትጽፋለህ። መንግስትን አትደግፍም፣ ህገ መንግስቱን አትደግፍም። ስለ አማራነት ነው የምትታገለው። የአማራ ክልል መዋቅርን በተመለከተ ይሄ ክልላዊ መዋቅሩን የሚታገሉ ሰዎችን አትደግፍም። ከማንነት ጋር የተያያዙ ጉዳዮችን ብቻ ነው የምደግፈው ትልና መልሰህ በአማራ ክልል ውስጥ ባለው አወቃቀር ውስጥ ያሉትን የስልጣን ተዋረዶች፣ እርከኖች በተመለከተ ተቻለህ። ከዛም አልፈህ የብልጽግና ካድሬዎችን በማንነት ይሄ አማራ አይደለም መውጣት አለበት፣ ይሄ አማራ ነው መግባት አለበት ብለህ ትናገራለህ። ይሄ አይጋጭም ወይ ነው? አንተ የመንግስት ደጋፊ ካልሆንክ፣ አንተ ለአማራ ክልላዊ መንግስት የምትታገል ካልሆንክ፣ ለምሳሌ በአሁን ሰዓት የአማራ ብልጽግና በኢትዮጵያ ውስጥ የአማራ ክልልን
That's okay. ጥያቄውን አግኝቼዋለሁ መሐመድ፣ ችግር የለውም።
ለምንድን ነው ለምሳሌ እንዴት አማራ ክልል ውስጥ ሆኖ ፊንፊኔ ብሎ ተናገረ ብለህ ይሄ ሰው መውጣት አለበት ብለህ ተናግረሃል።
Detail መሄድ አይጠበቅብህ።
ምን ማለት ነው?
በጣም ጥሩ ጥያቄ። By the way አይጋጭም። እንዴት አድርገህ understand እንዳደረግከው አላውቅም እንጂ ስለ ብልጽግና አያገባኝም፣ ብልጽግና አይደለሁም፣ ስለ አማራ ክልል፣ ስለ ክልሉ መኖር አለመኖር አልጨነቅም ማለት በአማራ ክልል ውስጥ ስለሚኖረው ህዝብ አይመለከተኝም፣ አማራን ወክሎ ስለተቀመጠ መንግስት አይመለከተኝም ማለት አይደለም። ድብና አድርጎ ይመለከተኛል እንጂ እኔ በሰላ ብዕሬ እና በአእምሮ ምላሴ ካልተቿቸው እና ህዝቤን ገደል ይዘው ሲገቡ ዝም ልል ነው እንዴ? So ያንተ እንትን I think ከዚህ በማይመለከተ ጉዳይ ነው አስተያየት የምትሰጠው የሚል ከሆነ no፣ ይመለከተኛል። ብልጽግና የአማራ ህዝብ መሪ ነው አይደል? መረጠውም አልመረጠውም። ብልጽግና የሚፈጽመው መጥፎ ነገር በአማራ ህዝብ ላይ ነው። ብልጽግና የሚሰራው በጎ ነገር በአማራ ህዝብ ላይ ነው። ስለዚህ ይተቻል፣ በደንብ ይመለከተኛል። የስልጣን ተዋረድን በተመለከተ፣ ድርሻን በተመለከተ ቅድም ነገርኩ፣ representation ነው። የፖለቲካ ጉዳይ by default ውክልና ነው፣ ውክልና ነው። ምንም እንኳን በብሔር ፖለቲካ ውስጥ ብንሆንም የብአዴንንም የብልጽግናንም የአዴፓንም መዋቅር የምታውቀው ከሆነ ኮታ ነው፣ ኮታ ነው። ስለዚህ በዛ ውስጥ ኮታ እየተከተለ ነገር ግን ቅብ ቀብቶ ከፊት ለፊት ሌላ ይዞ የሚመጣ ከሆነ እያጋለጥከው እየታገልከው ትሄዳለህ ማለት ነው። ወይ ስርዓቱ እስካልፈረሰ ድረስ፣ አዲስ ስርዓት እስካልተፈጠረ ድረስ ዝም ብዬ እየተገዛው ልቀጥል አልችልም። ባለው ስርዓት እየታረመ እንዲሄድ፣ at same time ደግሞ አዲስ የተሻለ ስርዓት እንዲመጣ እየታገልኩ የምቀጥል ሰው ነኝ እና በዛ ትረዳዋለህ ብዬ አምናለሁኝ። የአብዱን ጥያቄ እዚህ ያመጣህበት I don't think ያን ያህል address ማድረግ አለብህ ብዬ አላምንም። Thank you guys።
ማድረግ አለብህ እንጂ anyways ቴዲ ሊወጣ ስለሆነ ችግር የለውም።
በቃ
ከዚህ የተለየ ቦታ ስለማይኖር በሚል ነው።
Okay፣ እንቀጥላለን። ችግር የለውም። እኛ ዋናው በልዩነቱ እኔ እኮ ለዛ ነው የተለያዩ ሀሳቦችን ማስተናግደው እንደ echo chamber እንዳይሆን ነው። ይሄ ነው መዳበር ያለበት። ስለዚህ እንቀጥላለን። ይሄ ተከባብረን የምናወራ የተለያየ እውቀት የምንገበያይበት ቤት ነው። አድማጭ ተመልካቾችም ያንን ነው እያገኙ ያሉት። ነገ ከነገ ወዲያ ግን እንቀጥላለን። እሺ፣ ወደ አዲስ ታይምስ፣ እሺ፣ ወደ አንተ ልምጣ። 4 ደቂቃ አለ ወንድሜ።
ቴዲ፣ መሐመድ ይቅደም።
መሐመድ ጨረስ እኮ ነው። ማውራት ማትችልበት ቦታ ላይ ነው ሀብትሽ። ሀብትሽ እሳችሁን ማክበር ይልመድባችሁ። የሰዎችን ልዩነት ያላከበራችሁ ሰዎች እልህኛ ይሆናሉ።